ይሄንን እንደ አማራ፣ እንደ ትልቅ አማራ መሪ ተቀበል ብሎ ሲልህ፣ የአማራ ህዝብ ይሄን ሲለው አይ ለአንተ ባንዳ፣ አንተ እኮ የጠቅላይ ሚኒስትርነትህ ለአንድ ብሔር ነው ብለህ ተናግረሃል። ወለጋ ከሳምንት በፊት ሄደህ ኦሮሞን ነጻ አውጥተነዋል፣ ኦሮሞ አወጣኝ ሳይለው ከህዝቡ ጋር የሚገናኝ ነገር አይደለም፣ እሱ ያለውን ነው። ይሄንን በሚናገርበት ጊዜ አገኘሁ ተሻገር ከጎኑ ነበር፣ ተመስገን ጥሩነህ ከጎኑ ነበር። እነዚህ ሰዎች ጆሮ አላቸው፣ ኦሮምኛ ላይሰሙ ይችላሉ፣ ግን ትርጉሙ እየተተረጎመ አሁንም ሲነገራቸው ግን ይሰማሉ። የኦሮሞን ነጻ ያወጣሁ ነኝ፣ የኦሮሞን በደማችንና በትግላችን ጥያቄዎች መልሰናል፣ ጠላቶቻችን ስልጣናችንን ሊነጥቁን ነው፣ ጠላት የሚለው አማራን ነው እያለው ካጠገቡ ቁጭ ብሎ አብሮ የሚያጨበጭብ የአማራ መሪ ነኝ የሚል ባንዳ፣ እነዚህ ሰዎች ደግሞ የወከሉት የአማራ ክልል ፕሬዚዳንት ነኝ የሚል አረጋ ከበደ፣ አብይ አህመድ ዛሬ መጥቶ እሱን ተከተለው ሲልህ ተቃራኒውን ነው መውሰድ ያለብህ። ይሄ ሰውዬ ማስረሻ እኮ እንዳልኩ ነው። በትግሉ የምናውቀው ልጅ ነው፣ የምናከብረው ልጅ ነው፣ አብሮ የነበረ ልጅ ነው ከምናውቃቸው ታጋዮች ጋር። ዛሬም በውስጣቸው የሆነውን ነገር እኛ መናገር የለብንም። እኛ የምናውቀውንም የሰማነውን ምንም እሱ አስፈላጊ አይደለም። ግን በዚህ ሁኔታ ላይ ግን ሌላ ነገር ጎጃም ውስጥ ለማምጣት መሞከርና ያን የተጠናከረና ተስፋ የጣለበት ለሌሎቹም ምሳሌ የሆነ ጠንካራ አደረጃጀት ወደ መከፋፈል የሚወስድ ነገር በራሱ በወሬ ደረጃ መነገሩና መግለጫ እኮ ሰጡ። ከዚህ በላይ ምን አለ? መግለጫ ከሰጡ እኮ official ነው፣ የምንደብቀው ነገር አይደለም። ነገር ግን አንዴ ከወጣና እዚህም የሚቀበሉ አካሎች እነማን እንደሆኑ እስካወቅን ድረስ እረፉ ማለት አለብን። ፋኖዎችም ደግሞ ይሄ ቶሎ ፈጥነው ይሄንን ነገር መቅጨት እንዳለባቸው ማሳሰብ አለብን ለማለት ነው እንጂ ነገሩን በስንጥቅ ደረጃ ትግሉን በሚጎዳ ደረጃ ጎጃም ውስጥ ይፈታል ብዬ አላስብም። እነዛማ ያንን ያለፉ ናቸው። ግን በራሱ በወሬው መምጣቱ በራሱ ግን እንደገና ደግሞ ችግሩን አልፈነዋል ብለን ባሰብንበት ቦታ ላይ እንደዚህ አይነት ነገር ራሱ አሻግሮ መወርወር አይ ይሄ የጤና አይደለም። የጤና ስላልሆነ ይሄንን የሚሞክሩ ሰዎች ያቁሙ መባል አለበት። ያለ ምንም ይሉንታ ያለ ምንለው በቃል ብቻ አይደለም። ተወደደም ተጠላም የአማራ ትግል ዳር እንዲደርስ የምንፈልግ ከሆነ የአማራ ትግል አንድ መሆን አለበት። ወደ አንድ አመራር መምጣት አለበት። ወደ አንድ አመራር እንዲመጣ ደግሞ ለዚህ ለአንድነት ጠንቅ የሆኑትን ኃይሎች በቃችሁ አቁሙ መባል አለበት። ደጋፊዎችም እረፉ መባል አለባቸው። ደግሜ ነው የምለው። ነገ ከነገ ወዲያ በስም ልንናገር እንችላለን። በስም አሁንም ግልጽ ነው። ከራሳቸው መግለጫውን ያወጡላቸዋል። አዲስ እንደዚህ ጋር ተቋቋመ ይባላል እንዴ! ዛሬ ሞዴል የሆነውን የጎጃም አናብስቶች ያን ትግል ለማበላሸት እንደገና ሌላ እዝ፣ እንዴት አይነት ነገር ነው? እንዴት አይነት መበላሸት ነው? እንዴት አይነት ሰዎች ነን ይህንን ነገር ሁለት ሶስት ጊዜ ምናመነታ reject ለማድረግ? ምን አይነት አስተሳሰብ ነው? እና እኔ ብዙ ጊዜ በእኛ በኢትዮጵያኖች ላይ ያለን በይሉኝታ አንዱን በማወቅ ባለማወቅ በስም በጭፍን የምንደግፈውና በጭፍን የምንቃወመው ነገር ስላለ ከዚህ እንታረም። ከዚህ እስካልወጣን ድረስ ይህን ትግል እናበላሸዋለን። በግልጽ መነጋገር አለብን። በቃ ማለት አለበት።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ የሀገራችን ጉዳይ እንድንወያይ እንደ ወትሮ ሁሉ እንግዳ ጋብዘናል። የዛሬ እንግዳችን ለህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደሉም። ሻለቃ አጥናፉ በቀለ ከአትላንታ በቀድሞ የኢትዮጵያ አየር ኃይል ውስጥ በሰው ሀብት ኃይል አስተዳደር ውስጥ በኃላፊነት አገልግለዋል። በአትላንታም በተመሳሳይ ሙያ እያገለገሉ ይገኛል። ዛሬ ባለው ወቅታዊ ሁኔታ ላይ በተለይም በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ፣ አብይ አህመድ በትላንት በጎንደር ዛሬ ደግሞ በባህር ዳር ለሰዓታት ተገኝቶ ያደረጋቸው ንግግሮች፣ በአገር ቤት ያለው የፋኖ እንቅስቃሴና በአገዛዙ በኩል እየተወሰዱ ያሉ ይህን እንቅስቃሴ ለማዳከም ይረዳኛል የሚላቸውን ሁሉ ተለጣፊ ኃይሎችን ለመፍጠር የሚያደርገው መሯሯጥ ሁሉ እነዚህና ሌሎችንም ወቅታዊ ጉዳዮች አንስተን እንወያያለን። እንደ ወትሮ በአክብሮት በሱ ፈቃድ አንተ እያልኩ ውይይታችን እንቀጥላለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁን እንድትቆዩ በድጋሚ እንጋብዛለን። ጤና ይስጥልን ሻለቃ አጥናፉ በቀለ፣ እንኳን ለዳግማ ትንሣኤ ደረሰ፣ እንኳን ተገናኘን።
አመሰግናለሁ አቶ ሀብታሙ፣ አንተንም እንኳን አደረሰህ። ስለጋበዝከኝ በጣም አመሰግናለሁኝ። እግዚአብሔር ይስጥልኝ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ያለውን ወቅታዊ ሁኔታ አንስተን ወደ ሌሎቹ ጉዳዮች እናልፋለን። ትላንት እንግዲህ ጎርጎራ ላይ የገዢው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ እናደርጋለን ብለዋል። እንግዲህ ሰሞኑን በጎንደር በርካታ ወጣቶችን አደባባይ ላይ በቀይ ሽብር ጊዜ ይደረግ እንደነበረው እጃቸው ወደኋላ እየታሰረ ሜዳ ላይ እንዲተኙ እየተደረገ የተረሸኑበት አለ። ሰላማዊ ሰዎች ላይ ያነጣጠረ ጥቃት አለ። በርካታ እንግዲህ በደቡብ ጎንደር ጋይንትና እስቴ፣ በሰሜን ጎንደር በለሳና እንቃሽ ላይ እንግዲህ ቁጥሩ በርከት ያለ ሰው በመቶ የሚቆጠሩ ሰላማዊ ሰዎች ተገለዋል። በርካታ ቤቶች ወደ 60-70 ቤቶች መኖሪያ ቤቶች ተቃጥለዋል። እንግዲህ ይሄ ቀደም ሲል በለሳ ከዚህ ቀደም ያደረጉትን እዛው ከጥቂት ሳምንታት በፊት የተደረገ እንቅስቃሴ ተጨማሪ እርምጃ ነው ይሄምና በሌላ በኩል ገዢው ብልጽግና ፓርቲ ደግሞ ጎርጎራ ላይ ልማት እየሰራው ነው የሚል ቅስቀሳ ያደረገበት አለ። ዛሬ ደግሞ ባህር ዳር ላይ አብይ አህመድ ለሰዓታት በከፍተኛ ጥበቃ እንግዲህ ከትላንት ሰሞኑን ጀምሮ የነበረው ሁኔታ ስንዘግብ ነበር። ለሰዓታት ደግሞ ተገኝቶ ሮጦ ተመልሶ ወደ አዲስ አበባ የመጣበትና መሪያችሁ አረጋ ከበደ ነው፣ አማራን መጥቀም የምትፈልጉ ከአረጋ ከበደ ጎን ተሰለፉ፣ ልማት የምትፈልጉ ከሆነ በሚል ለታጣቂዎችም ጫካ ላላችሁም ጥሪ ያደርጋል የማለት እንቅስቃሴ አለና እንደው አብይ ከወለጋ ጀምሮ ሲያደርጋቸው የነበሩ እንቅስቃሴዎችና ትላንት ደግሞ ጎርጎራ ጎንደር፣ ዛሬ ባህር ዳር ላይ ለሰዓታት ያደረጋቸውን እንቅስቃሴዎች በተመለከተ ሁኔታውን እንዴት ነው እየተከታተልክ ያለው?
እሺ፣ አመሰግናለሁ አቶ ሀብታሙ። አድማጮችን ሰላም በሰላምታ አልጀመርኩም፣ ይቅርታ። አድማጮቻችንም እንኳን ለዳግማዊ ትንሣኤ በዓል አደረሳችሁ። በድጋሜ በመገናኘታችን ደስተኛ ነኝ። እንግዲህ አንዳንዱ ነገር እኮ የምንሰማውና እየሆነ ያለው ነገር የሚያሳፍርም የሚያሳዝንም ነገር ነው። እኔ በዚህ ሰዓት አብይ አህመድ የአማራን መሬት እንዲረግጥ መቻሉ በራሱ ለአማራ ሕዝብ እና ለሁላችንም አፍረትን ነው፣ ትልቅ ንቀት ነው። ይሄን መስማት በራሱ ትልቅ ሽንፈት ነው ብዬ ነው የምወስደው። ምክንያቱም የአማራን ሕዝብ ለአንድ ዓመት በአስቸኳይ ጊዜ አዋጅ ውስጥ ከቶ ህዝቡን እየጨፈጨፈ እየገደለ እንዳልከው ከሰሞኑ እንኳን በጎንደር የተፈጠረውን እልቂት እና ፍጅት፣ የሰላማዊ ሰዎች ጭፍጨፋ፣ እንደው ሌላውን ሁሉ እንኳን ትተነው የቅርቡን እንኳን ብናስታውስ እንደገና በተመሳሳይ ቦታ ላይ ሄደህ ሪዞርት ምረቃ፣ ባህር ዳር መጥተህ የድልድይ ምረቃ፣ ያው እሱ ያልሰራውን እሱ ያላቀደውን ድልድይ፣ ይሄ ምልህ ምንም እንኳንም መቼም የመሪነት ስልጣን የያዘ ነው። የሄድባቸው መንገዶች የተጠኑና የእሱን security በሚያስጠብቅ መንገድ ነው። ይሄ ይገባናል። የተሸማቀቀ የሚያደርገው ነገርም ቢሆን ነገር ግን ይህን ያህልም ደፍሮ የአማራን ሕዝብ ፊት ማየቱ በራሱና መብቃቱ እኔ ለኛ አፍረት ነው፣ ለአማራዎች አፍረት ነው ብዬ ነው የምወስደው። ባለፈውም ወለጋ በኦሮሚያ ክልል ያደረገውም እንደዛው ነው። ለኦሮሞ ሕዝብ ሀፍረት ነው። የአማራ ብቻ አይደለም ይሄ ሽንፈት፣ ይሄ አገዛዝ ያስከተለው አደጋ እና ጭፍጨፋ በሁሉም ሕዝብ ላይ ያነጣጠረ መሆኑን ሕዝባችን ዛሬ ካልተገነዘበ መቼ እንደሚገነዘብ ሊገባኝ አይችልም። ወለጋ ሲሄድ ያለ የተናገረው ነገር ሰምተናል። ተመልሶ ደግሞ እንደገና ጠቅላይ ሚኒስትርነቱ ለአንድ ብሔረሰብ ብቻ መሆኑን ካወጀ በኋላ፣ ጠላት አድርጎ አማራን ከሳለ በኋላ፣ አማራን ለማጥቃት ኦሮሞ አንድ ሁን ብሎ የ genocide ጥሪ፣ የዘር ፍጅት ጥሪ ካደረገ በኋላ በማግስቱ ደግሞ ወይም በአጭር ጊዜ ውስጥ ደግሞ እንደገና በሳምንት ውስጥ አማራ ክልል ሄዶ የአማራን ሕዝብ ፊት ቆሞ እያየ መናገር ያሳፍራል። በእውነት ትልቅ ድክመት ነው በእኛ በኩል። ይሄ የአማራ ችግር ብቻ አይደለም። በትግራይም የተፈጠረው ይሄው ነው። ከግማሽ ሚሊዮን ሕዝብ በላይ ከጨፈጨፈ በኋላ ሕዝብ ሰብስቦ እኮ ሁለተኛ ቢደግማችሁ ልጆቻችሁን ተቆጡ፣ አሁንም የጦርነት ዝግጅት አለ። ይሄን ነገር አስቁሙ፣ ነግሬያቸዋለሁ። በኋላ እንዳልነገረን ሳትነግረን እንዳትሉ፣ የከዚህ በፊቱ ይበቃቸዋል፣ ከዚህ በኋላ እንዳይደገማችሁ ብሎ በድፍረት የተናገረ ሰው ደፋር፣ እኔ ከምን አይነት የሰው ልጅ ስብዕና የመሪ ስብዕና ቀርቶ የሰው ልጅ ስብዕና ጋር ላያይዘው እንደምችል ይሄን ሰው ግራ እየገባኝ ነው ያለው። እና ሁሉንም የኢትዮጵያ ሕዝብ intimidate እያደረገ እየተሳለቀ እየገደለ መልሶ ደግሞ እንደገና ያንኑ ሕዝብ እያስጠነቀቀ እያሸማቀቀ ተመልሶ ደግሞ ያዛኝ አንጓች ነው ምንድነው የሚባል ነገር አለ፣ ቅቤ አንጓች የሚባል ነገር አለ። እና ተመልሶ ደግሞ መጥቶ እንደገና ሪዞርት እየሰራሁልህ ነው፣ ድልድይ ሰርቼልሃለሁ፣ መሪዎችን ጠብቅ፣ መሪዎችን ተከተል ብሎ የእሱን ባንዳ መሪዎች አማራ የራሱን መሪ የራሱን የሚጠቅመውን እና የሚበጀውን ያጣ ይመስል በእያንዳንዱ ማህበረሰብ እየሄደ እሱ ሿሚ እሱ አራጊ ፈጣሪ ሆኖ የኢትዮጵያን ሕዝብ ንቆ በዚህ መንገድ ይሄን ያህል ጊዜ መቆየት መቻሉ በራሱ የእኛን ማህበረሰብ የንቃተ ህሊና ደረጃ በለው የእኛን ማህበረሰብ ከልክ ያለፈ ትዕግስት በለው ፍርሃት እኔ ልገልጸው በማልችለው ሁኔታ እያሳቀቀኝ እየመጣ ነው። ምክንያቱም አንድ የሀገር ጠቅላይ ሚኒስትር ነኝ ብሎ ተመርጦም ይሁን አጭበርብሮ በያዘው ቦታ ላይ የተቀመጠ ጠቅላይ ሚኒስትር የአንድ ቡድን ጠቅላይ ሚኒስትር ነኝ ብሎ ከተናገረ በኋላ በማግስቱ ህዝቡ ሆ ብሎ እኛን ማትወክለን ከሆነ እዚህ ቦታ ምን ትሰራለህ፣ መሪዎቻችንን እንመርጣለን ብሎ ማስወገድ የሚገባው ነው። ሌላ ሀገር ቢሆን ሌላ ማህበረሰብ ቢሆን ይሄን ያደርጋል። እኔ የኛ ህዝብ እንደገና ተመልሶ በማግስቱ መጥቶ አንዴ ጽዱ ፕሮጀክት ጽዱ ኢትዮጵያ ያጨማለቅ በደም ያጨማለቀውን ኢትዮጵያ ምኑን ነው የሚያጸዳው? መጀመሪያ ደሙን ማፍሰሱን ቢያቆም የሰው ልጅ ክቡር የሆነው በእግዚአብሔር ፍጡር የተፈጠረ ክቡር ህይወት በየጊዜው እየጨፈጨፈ ደሙን እያፈሰሰ ቆሻሻ ላጸዳ ነው ብሎ ሲሳለቅብህና ቆሻሻ ነው እያለም እየሰደበው ነው እኮ ያለው። የፒያሳን ነዋሪዎች ለዘመናት በሀገራችን ስልጣኔ መነሻ የሆኑ ማህበረሰብ የኖረበትን ከተማና አካባቢ ቆሻሻ ነበረ፣ የሰው ልጅ የሚኖርበት አልነበረም እያለ እየሰደበህ እንደገና ደግሞ መልሶ ለዚህ ማስፈጸሚያ የሚሆን ገንዘብ አምጣ ብሎ ለጦርነት ዝግጅት የሚሆን ገንዘብ በጽዳት ስም በምን ስም እንደገና የበደለውን በኑሮ ውድነት የሚያሰቃየውን ደሞዝ ከፍሎ ምግብ እንኳን እንዳይበላ የከለከለውን ህዝብ እንደገና መልሶ ደግሞ ገንዘብ አምጣ እያለ አርቲስቱንም ነጋዴውንም ማህበረሰቡንም እየሰበሰበ ሲያናግርና ለዛ አንድ ሰው እንኳን ወጥቶ ለሱ በዚህ መልክ በአዎንታዊ መልክ ሲመልስለት ስታይ እንዴ የት ሀገር ነው የሆነ ያለው? ኢትዮጵያ ውስጥ ይህ ሁሉ ግፍና በደል ሳይሆን ነው የምናወራው ወይስ እየሆነ ያለውን ህዝቡ ጆሮውን ደፍኖ በራሱ ላይ ሞት ፈርዷል የሚያሳይ ነገር ነው። እና እኔ ማህበረሰባችን ምን ሆኖ ነው፣ ምን ተደርጎ ነው የሚነቃው? ምን ሆኖ ነው? At least ሌላው ቢቀር እንኳን ትግል መሳሪያ አንስቶ መታገል ቢያቅተው እንደዚህ አይነት ግፈኛ አገዛዝና ጨፍጫፊን ወይም ደግሞ ራስን የማይወክል አንተን አልወክልም ያለህን ጠቅላይ ሚኒስትር ነኝ የሚል አጭበርባሪ በቃ የሚለው መቼ ነው? እና እኔ ትንሽ ግራ የሚያጋባ ነገር ነው። እያንዳንዱን ነገር እየተነተን እያንዳንዱን ነገር የሆነውን ነገር ብንናገር ብዙ ሚዲያዎች በእናንተም ዝግጅት ብዙ እንግዳዎች እየጋበዝክ ሲተነተን እሰማለሁ። መደጋገም ነው የሚሆነው። ግን እኔ እንደው ጀነራል አጠቃላይ በሆነ መንገድ ግራ የሚገባኝ ነገር የዚህን ስርዓት እድሜ ለማሳጠር የሚያስችሉ የተለያዩ ሁኔታዎችን ላይ ትኩረት አድርገን ወደ ተግባር ስራ የሚያስገባን ላይ ብናተኩር፣ የራሳችንን ስንጥቅ እያየን የምንደፍንበትን መንገድ እየተጠቋቆምን በግልጽ እየተነጋገርን ራሳችንን እያረምን የዚህን ስርዓት የዚህን አረመኔ ስርዓት እድሜ የምናሳጥርበትን መንገድ ላይ ካላተኮርን በስተቀር እነሱ የሚሰጡንን የዕለት ዕለት አጀንዳ አሰቃቂ የሆነ አጀንዳ እያነሳን ብንናገርም ዋጋ የለውም እውነቱን ለመናገር። እና እኔ እስካሁን ያልነቃ ህዝብም መቼ ሊነቃ እንደሚችልም አይገባኝም። ከበቂ በላይ ብዙ ነገር ብላችኋል። እናንተም ሚዲያዎችም ብዙ እየሰራችሁ ነው። ማህበረሰቡ አንቂዎችም ብዙ እየሰሩ ነው። ነገር ግን ማህበረሰቡ unfortunately ለዚህ ሰውዬ በጣም ከልክ በላይ የሆነ እድል ሰጥቶ በራሱ ጥፋት ላይ ህዝቡ ራሱ የተወሰነው ህዝብ ተባባሪ እየሆነ ነው። እና አማራን መሬት ረግጦ በዚህ መንገድ መሳለቁ ለአማራ ትልቅ ትልቅ ውርደት ነው። ምናልባትም ከጥቂት ጊዜ በኋላ ይሄ አይደገምም ብዬ አስባለሁ። ይሄ እንዳይደገምም ደግሞ የሚያስችል ዝግጅት ያስፈልገዋል። ትግሉ ራሱ በመሬት ብቻ አይደለም፣ በአየርም ቢሆን ማጥቃት እስኪቻል ድረስ እነዚህን ገዳዮች ከዚህ ስራቸው የሚያስቆም ዝግጅት የሚያስፈልግ መሆኑን ነው እየተረዳው የመጣሁትና ትግሉ መርቀቅ አለበት። ትግሉ ዘመናዊ መሆን አለበት። ለዛ ሁሉ ደግሞ አንድነት ያስፈልጋል። አንድነት እንዲመጣ ከምንጊዜውም በላይ ደግሞ ጠንክረን መስራት የሚያስፈልግበት ጊዜ እንዳለ ነው እየገባኝ ያለው። ስለዚህ ምን ስላቁን ብዙ ባልሄድበትና በዚህ ባቆመው ደስ ይለኛል። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ መቼም ከመጋቢት 20 ጀምሮ በተለይ አስቸኳይ ጊዜ አዋጁ ከተራዘመ በኋላ እንደ ዋና እቅድ አድርጎ የያዘው ሰላማዊ ሰዎች ላይ የሚደረገውን ጭፍጨፋ አጠናክሮ መቀጠል፣ በከተሞች አካባቢ በተለይም በተለያዩ ቦታዎች እንግዲህ ከገጠር መኖሪያ ቤቶች ሳይቀር አርሶ አደሮችን እያወጡ የፋኖ ደጋፊዎች ናችሁ እያሉ እየረሸኑ ከፍተኛ ጭፍጨፋ ነው የተፈጸመው። በዚህ በአንድ ወር ከ14 ቀን ውስጥ ከመጋቢት 20 ጀምሮ አደረግን ባሉት ኦፕሬሽን ንጹሐንን ላይ ያነጣጠረ ጭፍጨፋ ለመፈጸም እቅድ አውጥተዋል የሚል መረጃ አውጥተን ነበር። ተግባራዊ የሆነ ያለው በአይናችን እያየን ያለ ነው እሱ ነው። ዛሬ ዳግማዊ መራዊ በተለያዩ ቦታዎች፣ በተለያዩ ጎንደር አካባቢዎች፣ በተለያዩ የአማራ፣ ጎጃም፣ ሸዋ፣ ወሎ አካባቢዎች ሁሉ ይህንኑ ለመፈጸም ሰላማዊ ሰዎች ላይ ሆን ተብሎ ያነጣጠረ ጭፍጨፋና ጥቃት እየተፈጸመ ነው። መሰረተ ልማቶች እየወደሙ ያለበት ሂደት አለና ለታጠቃችሁ አረጋ መሪያችሁ ነው የሚለው ሰላም ያለው ጥሪ እንግዲህ በአማራ ሕዝብ ላይ የዘር ፍጅት አውጆ ወለጋ ላይ፣ ባህር ዳር ላይ ዛሬ ለሰዓታት ነው። በነገራችን ላይ ባህር ዳር ላይም የተፈጠረው ግርግር አለ። ነገር ግን ያ ሁሉ ኮማንዶ ገብቶ ያ ሁሉ ጦር ገብቶ እንኳን ተረጋግቶ አንድ ቀን ባህር ዳር ማሳለፍ አልቻለም። ከሰዓታት በኋላ ደግሞ ሮጦ አዲስ አበባ መጥቶ ጽዱ ኢትዮጵያ ጽዱ ጎዳና እያለ ለሚያጭበረብረው የጦርነት አጀንዳው ደግሞ ድጋፍ ነው የተባለ ቴሌቶን አስቀድሞ ዘግበናል። 3 እጥፍ እናደርጋለን ብለው 50 ሚሊዮን አቀድን አሉን፣ 154 ሚሊዮን አስገብተናል ያሉበት እንቅስቃሴ አለ። አረጋ ከበደ መሪያችሁ ነው የሚለው ስላቅ ምን ማለት ነው? ለአማራ ህዝብ የአማራን መሪዎች እየገደለ የአማራን መሪዎች በፈለገ ጊዜ የፈለገውን ስልጣን ላይ ያወጣ የፈለገውን ስልጣን ላይ ያወረደ አብይ አህመድ ስልጣን ከያዘ ጀምሮ እንግዲህ ከገዱ አንዳርጋቸው ጀምሮ ስንት የአማራ ክልል ፕሬዝዳንት ነው የተለዋወጠው እስከ አረጋ ከበደ ድረስ። ዶክተር ይልቃል ከበደ እንደሱ፣ ይልቃል ከፋለ እንደሱ በህዝብ ተመረጡ የተባሉ መሪ ከስልጣን አባሮ በመፈንቅለ መንግስት በምትኩ የመረጠውን አረጋ ከበደ ነው ለአማራ መሪው፣ እኔ ያስቀመጥኩልህ መሪ ነው፣ እኔ የምልህን ስማ የሚለው አነጋገር የአማራ ህዝብ የህልውና ጥያቄን ይፈታል ወይ? በዚህ መንገድ የአማራ ህዝብ የህልውና አደጋው ይቀረፋል?
አይ ምን ይቀረፋል? ተቃራኒው ነው እኮ። እኛ ሁልጊዜ መገንዘብ ያለብን ይሄ ሰውዬ ወደ ስልጣን ከመጣበት ጊዜ ጀምሮ ሁልጊዜ ማየት ያለብን ተቃራኒውን ነው። የሚነግርህ ተቃራኒውን ነው። እሱ ሰላም አመጣለሁ ሲል ጦርነት ማወጁን ነው መገንዘብ ያለብን። ታማኝና ጠንካራ መሪዎች አሉ ሲልህ ለሱ ታማኝነትና ጠንካራ መሪነት አብይ አህመድ ላቀደው ዓላማ ጥያቄ ሳይጠይቅ አጎብድዶ የእሱን ዓላማ የሚፈጽምለት መሪ ማለት ነው። ሌላ ነገር አይደለም። ሌሎቹ በዚህ ከኢህአዴግ ዘመን ጀምሮ አማራን እንወክላለን የሚሉ ኢህዴን፣ ብአዴን፣ አሁን ደግሞ ብልጽግና የሚባሉ እግዚአብሔር የረገማቸው ለአማራ መርገምት የሆኑ ስብስቦች በተለያየ ጊዜ ያሳዩን ነገር ቢኖር ሌሎች ኃይሎች ላዘጋጁት የፖለቲካ ዓላማ፣ ጠባብ የፖለቲካ ዓላማ የነሱ ማስፈጸሚያ ሆኖ የአማራን ሕዝብ ቀይደው አስረው ኮርኩደው ይዘው እንዳይንቀሳቀስ አድርገው በፕሮፓጋንዳ ብቻ ሳይሆን በማሰርም በመግደልም በማሸማቀቅም የራሱን ታሪክ አጣመው ነግረውት በራሱ ላይ የጸጸት ስሜት እንዲኖረውና አማራ ጨቋኝ ነው፣ አማራ ትምክተኛ ነው እያሉ እየሰደቡ ቦቴያሞች ጫማ ሳይለብሱ በእግራቸው እየሄዱ ዝም ብለው ብቻ የሚተቹ አገዛዝ እያሉ እኮ የገዙበት ጊዜ ትናንትናም በወያኔ መራሽ በሆነው በኢህአዴግ ጊዜ ይሄን ያደረጉ አማራዎች ነበሩ። እስካሁንም በተከታታይ ያየናቸው መሪዎች relatively ከአንዱ አንዱን ጋር ስናወዳድር በተለያየ ሁኔታ መመዘኛ ስታየው ይሄኛው ከዚህ የተሻለ ነበር ልትለው እንኳን ለማለት እንኳን በሚያስቸግር ሁኔታ አጠቃላይ ግን ስሪታቸው በሙሉ አገልግሎታቸው በሙሉ የባንዳ ስራ፣ የአማራን ጥቅም የማያስጠብቅ ስራ፣ ከህዝባቸው ጋር ወግነው ህዝባቸውን አማክረው ሳይሆን ስትራቴጂ የሚያወጡት የአማራን ጥቅም ለማስጠበቅ ሳይሆን ላይ የተቀመጡት ሰዎች ወይም ስልጣን በእጃቸው አስገብተው በተዘዋዋሪ ግን እነዚህን የሚጋልቡ ሰዎች ናቸው እስካሁን ድረስ አማራን ለዚህ ሁሉ ጥቃት አሳልፈው የሰጡት። ይሄ ደግሞ አሁን የመጣው አረጋ ከበደ የምትለው ከሁሉም የባሰ ከትምህርት ዝግጅት የሌለው ሚሊሻ መሪ የነበረ ታሪኩን ስናየው፣ ነገር ግን በስጋና በዝምድና ከምክትል ጠቅላይ ሚኒስትሩ ጋር የሚገናኝ ስለሆነ በሱ ተመልምሎ የአብይ አህመድ ጥያቄ ሳይጠይቅ ሁሉንም ነገር እንዲፈጽም እንዲላላክ ተመርጦ የመጣ ሰው ነው። ምንም የሚያጠያይቅ ነገር የለም። እስካሁንም ድረስ እየሰራ ያለው ይሄ ሰውዬ ይሄንን ነው። ሌት ተቀን ይሰራል። እውነቱን ነው። ለአብይ አህመድ ነው የሚሰራው፣ ለአማራ ህዝብ አይደለም። ይሄንን እንደ አማራ እንደ ትልቅ አማራ መሪ ተቀበል ብሎ ሲልህ የኔን ዓላማ የሚያስፈጽምልኝ ታማኝ ነው እያለህ ነው። የአማራ ህዝብ ይሄን ሲለው አይ ለአንተ ባንዳ፣ አንተ እኮ የጠቅላይ ሚኒስትርነትህ ለአንድ ብሔር ነው ብለህ ተናግረሃል። ወለጋ ከሳምንት በፊት ሄደህ ኦሮሞን ነጻ አውጥተነዋል፣ ኦሮሞ አወጣኝ ሳይለው ከህዝቡ ጋር የሚገናኝ ነገር አይደለም። እሱ ያለውን ነው እና የሱ የብልጽግና የኦሮሞ ብልጽግና አስልተው የሚሰሩበትን ነገር ነው የተናገረው ብሎ ተናግሮ ይሄንን በሚናገርበት ጊዜ አገኘሁ ተሻገር ከጎኑ ነበር፣ ተመስገን ጥሩነህ ከጎኑ ነበር። እነዚህ ሰዎች ጆሮ አላቸው፣ ኦሮምኛ ላይሰሙ ይችላሉ፣ ግን ትርጉሙ እየተተረጎመ አሁንም ሲነገራቸው ግን ይሰማሉ። የኦሮሞን ነፃ ያወጣሁ ነኝ፣ የኦሮሞን በደማችንና በትግላችን ጥያቄዎች መልሰናል፣ ጠላቶቻችን ስልጣናችንን ሊነጥቁን ነው፣ ጠላት የሚለው አማራን ነው እያለው ካጠገቡ ቁጭ ብሎ አብሮ የሚያጨበጭብ የአማራ መሪ ነኝ ሚል ባንዳ፣ እነዚህ ሰዎች ደግሞ የወከሉት የአማራ ክልል ፕሬዚዳንት ነኝ የሚል አረጋ ከበደ አብይ አህመድ ዛሬ መጥቶ እሱን ተከተለው ሲልህ ተቃራኒውን ነው መውሰድ ያለብህ። ይሄ ሰውዬ የአማራን ጥቅም በአጠቃላይ እሱ ብቻ አይደለም፣ በአማራ ክልል ውስጥ ያሉ ካድሬዎችና አስተዳዳሪዎች ዛሬ የኦሮሞ ብልጽግና ያለመውን ያቀደውን ፍኖተ ካርታ ለማስፈጸም በባንዳነት የሚያገለግሉ እንጂ ከአማራ ሕዝብ ጋር ግንኙነትም የላቸውም። የአማራ ሕዝብም አንድም ቀን እነሱን እንዲመሩ፣ በእነሱ ስም እንዲነግዱ፣ በእነሱ ስም መንግስት ነኝ እንዲሉ አሁንም በፋኖች በየቦታው እየተደረገ ያለው ትግል ተጠናክሮ ቀጥሏል። ያ ትግል ግን ብዙ ጊዜ ደጋግሜ እንዳልኩት ከታች ከወረዳ ከቀበሌ ባለፈ ሁኔታ እነዚህ ቀንደኛ የሆኑትን ሰዎች ላይ ያነጣጠረ ትግል የአማራ ህዝብ ማድረግ አለበት እና ከራሱ ጉያ እነዚህን ባንዳዎች እስካላስወገደ ድረስ ያው ተወክለው የአብይ አህመድ የኦሮሞ እሱ ባለው እሱ በራሱ በቃሉ በተናገረው መሰረት ጠቅላይ ሚኒስትርነትን በአማራ ለማፈን እና ባሪያ ለማድረግ አማራን እየተጠቀመባቸው ያሉ ሰዎች ማፈሪያዎች፣ የዘመናችን ጉዶች ስለሆኑ እነዚህን ጉዶች ከጉያው ከአካባቢው ነቅሎ ማስወገድ አለበት። እና ይሄ ንቃት የሚፈልግ ነገር አይደለም፣ ምስጢርም አይደለም። በግልጽ እኮ ነው የነገሩን። በግልጽ የተነገረን ነገር ሌላ ማብራሪያ እኮ የሚያስፈልገው አይደለም፣ ምስክርነት የሚያስፈልገው ጉዳይ አይደለም። እና አንድ ሰው አንተን የአማራ ህዝብም ሆነ ሌላው የኢትዮጵያ ህዝብ ዛሬ ማድረግ ያለበት አይ በቃ አንተ ጠቅላይ ሚኒስትርነት ደግሜ ደጋግሜ አሁንም ብለው ለኦሮሞ ህዝብ ከሆነ ምንም እንኳን የኦሮሞ ህዝብ ነህ ባይለው ነኝ ብለህ በቃልህ በአደባባይ ተናግረሃልና እኛ ጠቅላይ ሚኒስትር የራሳችንን እንፈልጋለን። ኢትዮጵያኖች ጠቅላይ ሚኒስትር ያስፈልገናል፣ መንግስት ያስፈልገናል። እኛ አሁን መንግስት የለንም። ያለን የሚጨፈጭፈን ባሪያ ሊያደርገን ሞጋሳ ሊያደርገን ያሰበ ያቀደ እና ያንን ለማድረግ ደግሞ ጭፍጨፋ እያደረገ ከተማ እያፈረሰ ማንነታችንን እያጠፋ ለማጥፋትም የተዘጋጀ እንደገና በዚህ ሰበብ ደግሞ genocide ለማወጅ ህዝብን ለህዝብ አንዱ ጋር ሄዶ አማራውን ጠላት ነው፣ ሌላ ጋር ሄዶ ኦሮሞ ጠላት ነው እያለ ጎንደር ሲሄድ ጎጃም ጠላት ተደርጎ የሚያቀርብ ሰው እኮ ነው ይሄ፣ ጉደኛ እኮ ነው ይሄ ሰውዬ። እና እንዲህ አይነት ሰዎች እንዲህ አይነት ስብዕና ያለው ሰው አመራር ላይ አድርገህ በሚሊዮን የሚቆጠር ህዝብ በ5 በ6 ዓመት ውስጥ በታሪካችን ሆኖ የማያውቅ ህዝብ የደም ጎርፍ ያደረገ ሰው ዛሬም ለሱ ገንዘብ መስጠት፣ ዛሬም ተሰብስበህ እሱን አፍህን ከፍተህ ማዳመጥ፣ ዛሬም እሱ ሲናገር ማጨብጨብ እኔ መሰለ የሚያሳፍር ነገር የለም። ኢትዮጵያኖች በታሪካቸው ምናልባትም ነገ ከነገ ወዲያ ይሄ ጊዜ አልፎ ሲያዩት እኔ ነበርኩ እንደሚሉበት ጊዜ ሁኔታ ይፈጠራል ብዬ አስባለሁ። እዛ ቦታ ላይ ያሉ ሰዎች እኔ ነበርኩ እንደ ያጨበጨብኩት፣ እኔ ነበርኩ እንደ ይሄን ገንዘብ የሰጠሁት፣ እኔ ነበርኩ እንደ ይሄን ሰው ያወደስኩት ብለው የሚያፍሩበት ጊዜ እና ደግሞ በህግ የሚጠየቁበት ጊዜ ሩቅ እንደማይሆን ተስፋ አደርጋለሁ። ነገር ግን በተለያየ መንገድ የዚህን ሰይጣናዊ ስርዓት እድሜ ለማራዘም ሳናውቅም አውቀንም በራሳችንም የምንፈጥራቸው ስህተቶች ዋጋ እያስከፈሉንና እድሜውንም እያራዘሙ ስለሆነ ይልቅስ እዛ ላይ ተመካክረን ስህተቶቻችንን አርመን የዚህን ስርዓት እድሜ ለማሳጠር የሚያስችሉ ተግባሮች ላይ ብናተኩር ነው አሁንም ደግሜ ደጋግሜ የምለው። አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ የአማራ ሕዝብ ላይ ጦርነት ከተከፈተ በኋላ የክልሉ በጀት ሙሉ ለሙሉ የእሱን ጦርነት ለማካሄድ በተለይ አማራን እርስ በርስ አዋጋለሁ የሚለውን እቅዱን ለማስፈጸም ነው ተግባራዊ ሲደረግ የነበረው። ሚሊሻ አድማ ብተና የተባለውን ከማሰልጠን ጀምሮ በአበል ስም የሚወጡ ገቢዎች ሁሉ እንግዲህ ዛሬ እያንዳንዱ የአማራ ጤና ጣቢያ ግማሹ መድኃኒት የተዘረፈ ነው፣ መድኃኒት ካለውም ቅድሚያ ማከም ያለበት መከላከያ ነው ተብሎ ትዕዛዝ ተሰጥቷል። ሌላው ሕዝብ ሁለተኛ ነው። ጨፍጫፊውን ገዳዩን የአብይ አህመድ ስልጣን አስጠባቂ ጦር እንዲታከምበት ነው በአማራ በጀት በአማራ ጤና ጣቢያ ትምህርት ቤቶች ተዘግተው ወደ ጦር ካምፕ የተቀየሩበት እንቅስቃሴ አለ። ዛሬ አማራ ክልል እንግዲህ ጽዱ ኢትዮጵያ የሚለው የኢትዮጵያውያንን ደም እያፈሰሰ አማራ ላይ ጦርነት ከፍቶ ይሄን ሁሉ ጭፍጨፋ እያደረገ አማራ ክልል ሳይቀር በድፍረት እነ ተመስገን ጥሩነህ ጽዱ ኢትዮጵያ የሚል ቴሌቶን አስጀምረናል በሚል ዘመቻ አስጀምረናል ያሉበት እንቅስቃሴ አለ። ይሄንኑ እንግዲህ ወደ ታች እያወረዱ ከዝርፊያ የቀረውን ደግሞ ኃይል ተጨማሪ ለጽዱ ኢትዮጵያ የሚል መዋጮ አዋጡ ማለታቸው አይቀርምና ቀደም ሲል ፋኖ ለዚህ ስርዓት ግብር አይሰበሰብም በማለት በግብር መሰብሰብ እንቅስቃሴ ውስጥ ያሉ ሰሜን ሸዋ ላይም ባህር ዳር ላይም እንዲሁ አልፎ አልፎ ሌሎች ቦታዎችም እርምጃ የተወሰደባቸው አሉ። የስርዓቱን የግብር አጀንዳ እናስፈጽማለን፣ አማራ ላይ የተከፈተው ጦርነት እንዲቀጥል ግብር አምጡ እያሉ የሚያስገድዱ እርምጃ የተወሰደባቸው ሁኔታ አለ። ነገር ግን ዛሬም ብአዴን ላይ በቂ የአማራ ብልጽግና የሚባለው በአንድ ኃይል ላይ ተገቢውን እርምጃ ለመውሰድ አብይ አማራን እየጨፈጨፈ መጥቶ እንዲፎልል ለሰዓታት በከፍተኛ ወታደራዊ ጥበቃ በዛ ሁሉ ጫና ውስጥም ቢሆን ያንን ክልል እንግዲህ ለመርገጥ ጦርነት ካወጀ በኋላ በተደጋጋሚ ነው ባህር ዳር ላይ ለመምጣት አቅዶ የነበረው። ነገር ግን ከመጋቢት 20 ጀምሮ የተፈጸሙት ጭፍጨፋዎችን መሰረት አድርጎ ነው ዛሬ ከአንድ ወር ከ14 ቀን በኋላ ባህር ዳርን የረገጣት። ነገር ግን ይሄ እንዲሆን ያደረጉ ባንዳዎች ዛሬም አማራ ሕዝብን ጽዱ ኢትዮጵያ በሚል ተጨማሪ ጭፍጨፋ ለማድረግ ይሄንን የጦርነት መዋጮ ለጦርነቱ በልማት ስም የሚደረግ መዋጮን ለመደገፍ የሚያደርጉት እንቅስቃሴ ፋኖ ቆሞ መመልከት አለበት ወይ? በዚህ ውስጥ ብአዴን ላይ ፋኖ እየወሰዳቸው ያሉ እርምጃዎች አለመጠናከር አይደለም ይሄን ውጤት ያስከተለው?
ወይ እንግዲህ የፋኖ አቅም በተለያየ ጊዜ በተለያዩ ቦታዎች የሚወሰዱ የተጠኑ እና የታቀዱ የደፈጣ ውጊያዎች፣ የሽምቅ ውጊያዎች፣ ልዩ ኦፕሬሽኖች ፋኖ የደረሰበትን ከፍተኛ ደረጃ ላይ በሚያሳይ ደረጃ ላይ ደርሷል። ይሄ ምንም ፋኖ የተፈጠረው ገና በጣም አጭር ጊዜ ነው። በዚህ በአጭር ጊዜ ውስጥ በዚህ መንገድ እንዲህ አይነት ረቀቅ ያሉ ኦፕሬሽኖች ውስጥ መግባቱ እና አሁንም ደግሞ በተለያዩ ከተሞች በጎንደርም በባህር ዳርም ምንም እንኳን አገዛዙን የአማራን መሬት እንዳይረግጥ የሚያስችል ሁኔታ ደረጃ ላይ ባይደረስም ነገር ግን ስጋት በመፍጠርና ይህ ቦታ የአማራ ሕዝብ ዝም ብሎ የሚያየው እና እነዚህ ወራሪዎች፣ እነዚህ ገዳዮች እኛ አማራን የማይወክሉ፣ የኢትዮጵያን ሕዝብ የማይወክሉ መሪ ነን የሚሉ ሰዎች የአማራን መሬት ተዝናንተው እንዳይረግጡ የሚያደርግ አንዳንድ እርምጃዎች ወስደዋል። ለምሳሌ በየቦታው ፍንዳታዎች ነበሩ። ጎንደርም ከተማ ውስጥ፣ ባህር ዳርም ውስጥ። እንግዲህ ይህ ሁኔታ ዝግጅት ይፈልጋል። በቂ እና ለዚህ የሚመጥኑ፣ ለእንደዚህ አይነት የሽምቅ ውጊያዎች የሚመጥኑ ግብዓቶች እንዲሟሉ ይጠይቃል። የስልጠና እንዲሁም ደግሞ የመረጃ ውስብስብ የሆነ የመረጃ ዝግጅትን ይጠይቃል እና የደረሱበት ደረጃ በጣም ጥሩ ነው። ነገር ግን ፈጥኖ ወደ ላቀ ደረጃ ላይ ደግሞ መድረስ አለበት። ፈጥኖ ወደ ላቀ ደረጃ ላይ ለመድረስ መጀመሪያ ፋኖ አንድ መሆን አለበት። ደግመን ደጋግመን እንደምንለው ያ ሁኔታ ወሳኝ ነው ለብዙ ነገር። አሁን ለምንላቸው አንተ ለጠቀስካቸውም ሁኔታዎች ለምናስባቸውም ፈጥኖ የዚህን ስርዓት እድሜ ለማሳጠር ጽኑ ፍላጎት ያለን ሰዎች መስራት ያለብን የአማራ ፋኖ አንድነት ምንም በማያሻማ ሁኔታ በፍጥነት መምጣት አለበት። ይሄ ሲመጣ አሁን የምንላቸውን እቅዶች በተሳካ ሁኔታ ግብዓቶችን ማሟላት ይቻላል። አሁን ያሉ አንዳንድ ስንጥቆች፣ አንዳንድ ቦታ ላይ ያሉ ስንጥቆች የፋኖን እንቅስቃሴ በተፈለገው ፍጥነትና ብቃት እርምጃ ለመውሰድ አስቸጋሪ የሚያደርጉ ሁኔታዎች አሉ ብዬ ገምታለሁ። እነዚያ ስንጥቆች ከተወገዱ በእርግጠኝነት አሁን ያለው የፋኖ የኃይል ደረጃና ብቃት በማያሻማ ሁኔታ በውስጣቸውም ክፍተት ሳይኖር፣ ሰርጎ ገቦችም ሳይኖሩ፣ እንደገና በአንድ አካባቢ የሚደረገው እንቅስቃሴ በሌላም በኩል በአንድ ጊዜ ማድረግ ከተቻለና የአገዛዙን ሰራዊት ብትንትኑን የምታወጣበት ሁኔታ መፍጠር ይቻላል። አሁን ከሰሞኑ እኮ ጎንደር ቅድም የጠቀስካቸው ወጣቶችን የፍጥኝ እያሰሩ የረሸኑባቸው አካባቢዎች እና ገበሬዎች ራሳቸው በአንድ አካባቢ ሄደው መሳሪያ ለማስፈታት ግብግብ ፈጥረው በርካታ ገበሬዎችን ገደሉ። በአጎራባች የሆኑ የገበሬ ማህበራት ጥሩምባ ነፍተው ተማምለው አንድ ላይ ሆኖ በራሳቸው አነሳሽነት እንዲያውም ከፋኖ አደረጃጀት ውጭ ሆኑ ገበሬዎቹ ራሳቸው እዛ አካባቢ ያለውን የሰፈረውን ሰራዊት ከበው ከፍተኛ ድል ተጎናጽፈዋል። አየህ፣ እንዲህ አይነት እንቅስቃሴዎች እንዲፈጠሩ አሁን በጎንደር አካባቢ የተፈጠረው እንዲህ አይነት በገበሬው አነሳሽነት የፋኖ ሁሉንም ቦታ ላይ በአንድ ጊዜ ኦፕሬሽን ለማድረስ የሚያስችል ሁኔታ ለመፍጠር የራሱ በዘመቻ እና በአደረጃጀት አንድ መሆን አለበት የምንለው ለዚህ ነው። ያ ቢሆን ጎንደር ውስጥ እንዲህ አይነት እንቅስቃሴ ሲጀመር ጎጃም ውስጥ ተመሳሳይ እንቅስቃሴ መፈጠር አለበት፣ ወሎ ውስጥ መፈጠር አለበት፣ ሸዋ ውስጥ መፈጠር አለበት። በየቦታው እንዲህ አይነት ህዝባዊ እንቅስቃሴዎች ሲፈጠሩ ይህ ሰራዊት በእርግጠኝነት ሳምንት ወር ባልሞላ ጊዜ ውስጥ ጓዙን ጠቅሎ ይፈረጥጣል፣ ይወጣል ከአማራ ክልል እንጂ በደፈጣና በሽምቅ ውጊያዎች ወይም በልዩ ኦፕሬሽኖች ብቻ የተወሰኑ ሰዎችን ሰራዊቱን አባሎች ወይም አዛዦች በመግደል ወይም በማስወገድ ሰራዊቱ ብትገለው እንደገና ሌላ የደሃ ልጅ ሰብስቦ ያመጣና ያስገድለዋል። ይሄ መንግስት ለህዝብ እና እልቂት እንደ ጉንዳን ነው የሚቆጥረው ሰራዊቱን። ያልቃል። መሞቱም ለቤተሰቡ ሳይነገር እንደገና ሌላ ሰራዊት ደግሞ የደሃ ልጅ ተመልምሎ አምጦ ይማግደዋል። ትገላለህ፣ እንደገና አሁንም ሌላ ይመጣል። ይሄ ነው እየቀጠለ ያለው። ያ ነገር በዚህ ሁኔታ ላይ በግራም በቀኝም የሚሞተውን የተዋጊ ኃይልም ኢትዮጵያዊ ነው በመሰረቱ። ይሄ ሰራዊት victim ም ነው፣ ለዚህ ስርዓት victim ነው አድርጌ ነው የምወስደው እኔ። ምክንያቱም ሰራዊቱ በራሱ አሁን እኮ እየተነገረው ያለው የኦሮሞን ነጻነት ለማስጠበቅ የተቋቋመ መንግስት ሰራዊት ነው እኮ ነህ እያለው ነው እኮ አብይ አህመድ። የሰራዊቱ የጠቅላይ አዛዥ አብይ አህመድ ነው። አብይ አህመድ የኦሮሞ ወኪል prime minister ከሆነና ኢትዮጵያውያንን ሌላውን ኢትዮጵያዊ ከካደ፣ የኤታማዦር ሹሙ ደግሞ እዚሁ የእሱ ቀኝ እጅ የሆነ ብርሃኑ ጁላ፣ ምርኮኛው ብርሃኑ ጁላ፣ እሱ ደግሞ ሌላው ፖለቲከኛ ነው፣ ተዋጊ አይደለም። ማለት ብሔራዊ አጀንዳ ይዞ ብሔራዊ ሰራዊት ለመቅረጽ እየሰራ ያለ ሰው አይደለም። ይሄንን ስርዓት አብይ አህመድ ነው የሚለውን ስርዓት ለማስጠበቅ የተቋቋመ ሰራዊት ነው። እና ይህ ሰራዊት በብሔር ስታየው የኦሮሞ ብሔር ሰራዊት ብቻ አይደለም። ኦሮሞዎችም ቢሆኑ አብዛኛዎቹ የኦሮሞን ጥቅም ብቻ አስከብራለሁ ብሎ ወደ ሰራዊቱ ገብተዋል ብዬ አላምንም። የተወሰኑት ሊኖሩ ይችላሉ። የገቡት የኢትዮጵያ መከላከያ ሰራዊት ነው። የኢትዮጵያ መከላከያ ሰራዊት የኢትዮጵያን ዳር ድንበር ለማስጠበቅ፣ ሉዓላዊነቱን ለመጠበቅ፣ ህገ መንግስቱን ለመጠበቅ ይሄን ይሄንን ብለህ ምለህ ቃለ መሐላ ፈጽመህ ነው የምትገባው። ከገባ በኋላ ግን ይሄ መንግስት የአንድ ብሔር ነጻነት እና ግብ አስፈጻሚ ነኝ ሲልህ ምን ማለት ነው? ምን ማለት ነው ይሄ? ያ ሰራዊት ቃለ መሐላ የፈጸመለት ዓላማ ተሽሯል ማለት ነው። ይሄ ሰራዊት አማራ ክልልን ወሮ እየወጋ ያለው የኢትዮጵያን ሉዓላዊነት ለማስጠበቅ፣ የህዝቧን ደህንነት ለማስጠበቅ ሳይሆን የኦሮሞን የበላይነትና በኦሮሞ የበላይነት የሚፈጠር የአብይ አህመድና የሸሪኮቹ ምናብ ቅዠት ዓላማ ለመፈጸም የተቋቋመ አማራን ወራሪ ለመውረር የመጣ ሰራዊት ነው ማለት ነው። Period። ይሄው ነው ተግባሩም፣ ይሄው ነው እየሆነ ያለውም ይሄው ነው። ስለዚህ እንዲህ አይነት ሰራዊት የደቡብ ሰው እዛ ምን ይሰራል? አማራስ እዛ ምን ይሰራል? ኦሮሞስ በዚህ ዓላማ የተጠለፈ ካልሆነ በስተቀር በኢትዮጵያ ሰራዊት ነኝ ብሎ የገባ የኦሮሞ ልጅ ምን ይሰራል? ስለዚህ የብሔር መንግስት ነው፣ የብሔር ጠቅላይ ሚኒስትር ነው ያለን። የብሔር መንግስትና የብሔር ጠቅላይ ሚኒስትር ያለው አገር ሌላ ብሔር ወይም በዚህ ዓላማ የማያምን የዛ ብሔርም አባል የሆነ ሰው ይህን ሰራዊት ማፍረስ ነው ያለበት፣ ማፍረስ ነው ያለበት። ሰራዊትም የለንም፣ መንግስትም የለንም። ምክንያቱም እኔ ብዙ ጊዜ የምለው ይሄንን ነው። ይሄንን መንግስት እንደ መንግስት ቆጥረነው ስለ ድርድር፣ ስለ ትግራይና አማራ፣ ስለ ፕሪቶሪያ ስምምነት፣ ስለ ምናምን የምናወራበት መንገድ አስቸጋሪ የሚያደርገው ይሄ ነው። ይሄ መንግስት በራሱ ያንተ የኢትዮጵያ ሕዝብ ወኪል አይደለሁም ብሎ የተናገረ ጠቅላይ ሚኒስትር አዲስ አበባ መጥቶ ቁጭ ብሎ የአዲስ አበባን ሕዝብ ወይም በብሔራዊ ሚዲያዎች መጥቶ ስለ ኢትዮጵያ ኢትዮጵያን ወክሎ ሌላ ሀገር ማናገር፣ በሌላ ሀገር ጋራ ስምምነት መፈረም አይችልም መባል አለበት። አይችልም። ከዚህ በኋላ እንዲያውም አማራውም ሆነ ሌላው የኢትዮጵያ ሕዝብ በዚህ መንግስት የሚፈረም ማንኛውም ዓለም አቀፍ ስምምነት የኢትዮጵያን ሕዝብና አማራውንም ሌላውንም እንደማይወክል፣ null and void እንደሆነ፣ ይሄ መንግስት ከተወገደ በኋላ ከዚህ አገር አጥፊ ሰራዊትና መንግስት ጋር ተፈራርመው የኢትዮጵያን ኢኮኖሚ፣ የኢትዮጵያን ጥቅም የሚጻረሩ ስምምነቶች በሙሉ ይሄ መንግስት ከተወገደ በኋላ ኃላፊነት በተግባር እንደማይውሉና እንዲጠነቀቁ ለዓለም ህዝብ መግለጽ ያለብን ይመስለኛል። ምክንያቱም ግልጽ ነው፣ በግልጽ ነግሮናል። ይሄ ሐሜት አይደለም፣ ይሄ ፍረጃ አይደለም። በራሱ የተናገረውን አብይ አህመድና የእሱ ጀሌዎች የሚናገሩትን ነገር በራሱ ምስክርነት የሰጠ መንግስት የኢትዮጵያ መንግስት አለመሆኑን መግለጽ ያስፈልጋል ለማለት ነው። እና ምልህ እኔ ስለ አማራ ባንዳዎች እና ስለ ላይ ስለመወሰድ ስላለበት እርምጃ አንድም ጊዜ ወደኋላ ማለት አለብን ብዬ አላቅም። ነገር ግን ይህ ጥንካሬ ደግሞ የሚመጣው በፋኖ የአደረጃጀት ጥንካሬና በፋኖ አንድነት ላይ ስለሆነ እዛ ላይ መስራት አለብን። እንከኖች ማረም አለብን። ያ ከሆነ እዳው ገብስ ነው። ኦፕሬሽኖችም ደግሞ በተደራጀው በፋኖ እንቅስቃሴ ብቻ ሳይሆን ልክ ሰሞኑን በደቡብ ጎንደር የተደረገው አይነት በህዝቡ አነሳሽነት የሚደረጉ ከበባዎች፣ ትግራይ ውስጥ እኮ መከላከያ ፈርጥቶ የወጣው እኮ በመጀመሪያዎቹ ጦርነት ጊዜ የትግራይ ህዝብ በሙሉ ሴት፣ ወንድ፣ አስተማሪ፣ ተማሪ ምናምን ሳይል ወጥቶ እኮ ነው የገጠመው። ያልሰለጠነውም የሰለጠነው ብሩን እየተወ ትምህርቱን እየተወ ሴቱ ወንዱ ያን በማድረጋቸው ነው ቢያንስ ምንም እንኳን ከፍተኛ ዋጋ የህይወት ዋጋ ቢከፍሉም ከክልላቸው ነጻ ያደረጉት። ምናልባትም ያ ሰራዊት ከዛ በላይ የመቆየት እድሜ ቢኖረው ኖሮ ዛሬ ግማሽ ሚሊዮን እና ከዛ በላይ አልቋል የሚባለው የትግራይ ህዝብ ሙሉ በሙሉ ሊያልቅ ይችል ነበር። የውጭ ወራሪውም ያ ወራሪም ሰራዊት በዛ መንፈስ በዛ የማጥቃት መንፈስ እዛ ትግራይ ውስጥ እንዲቆይ የትግራይ ህዝብ እድል ቢሰጠው ኖሮ ምናልባትም የትግራይ ህዝብ ወይ ግማሹ ያልቅ ነበር ወይ ሙሉ በሙሉ ሊያልቅ ይችል ነበር። ቢያንስ የተወሰነ ሰው አልቆ ነጻነታቸውን ግን እንትን ለማስከበር ችለዋል። የአማራም ህዝብ ይሄን ነው ማድረግ ያለበት። ምክንያቱም የምንሸሽበት ቦታ የለም። ምክንያቱም መሸነፍ አማራጭ አለመሆኑን ከነሱ ቃል ከነሱ ዓላማ እየነገሩን ነው። ዓላማቸው አማራን ለማጥፋት ነው። ዓላማቸው ሌላውን ህዝብ እና የኦሮሞን ህዝብ ጸረ አማራ ሆኖ እንዲንቀሳቀስ ማደራጀት ማስታጠቅ ነው። ይሄንን የኦሮሞ ህዝብ እና የኦሮሞ ፖለቲከኞች ገዝተውታል አልገዙትም ሌላ ጉዳይ ነው። እሱ ልንነጋገርበት እንችላለን። ይሄንን ማጠቃለልና በጅምላ መፈረጅም አያስፈልግም። አገዛዙ የኦሮሞን ህዝብ ለመጠቀም ይሞክር እንጂ ጥሪ ያድርግ እንጂ የኦሮሞ ፖለቲከኞች የታጠቁት ጭምር ሳይቀሩ የእሱን ዓላማ አልደገፉትም። አብዛኛው የኦሮሞ ፖለቲከኛ አብይ አህመድ በቃሉ የማያድር የማይውል ስለሆነ የኦሮሞን ጥያቄ መመለስ ቀርቶ እንዲያውም የኦሮሞን ህዝብ እየጨረሰ እየጨፈጨፈ ያለ ገዳይ ቡድን አዘጋጅቶ የኦሮሞን ህዝብ በገዳዮቹ በጦር ሜዳ አይደለም በገዳዮቹ እየገደለ ያለ ምስክር ሳይቀር ዳብዛ እያጠፋ ያለ ነው። በቴ ኡርጌሳን ሁኔታ ውሰድ። ሰውየውን የገደሉት ቀይ ቦኔት የለበሱ ልዩ ወታደሮች ናቸው፣ ኮማንዶች ናቸው። እሱን ከገደሉ በኋላ ያዩትን የሆቴል ሰራተኞችን ዘበኛ እና ግድያውን ሲፈጽምና ቆሻሻ መጣያ አካባቢ ጥለው ሲመጡ የተመለከቱትን በሙሉ ከ7 ከ8 ሰው በላይ ዳብዛቸውን አጥፍተዋል እንደሚባለው ገለዋቸዋል። እንዲህ አይነት መንግስት ነው። ያንን በቴ ኡርጌሳ የኦሮሞ ፖለቲከኛ ነው። እሱን የገደለ ሰው ነው ሄዶ ወለጋ ሄዶ የኦሮሞ መንግስት ነኝ የሚለው። ይሄንን የኦሮሞ ህዝብና የኦሮሞ ፖለቲከኞችም አልተቀበሉትም። ነገር ግን የእርስ በርስ ግጭት በሚፈጠር መንገድ የፖለቲካ ንቃተ ህሊና የሌላቸውን ማህበረሰቦች አማራ መጣ፣ አማራ ሊመጣብህ ነው፣ የድሮውን ስርዓት ሊመልስብህ ነው፣ መሬት ሊወስድ ነው፣ አዲስ አበባ ሊቀማ ነው እያለ አሁንም እያዘጋጀ ነው ያለው። ይሄ ስርዓት እስከቆየ ድረስ ሁሉም ተባብሮ እስካላጠፋው ድረስ የእርስ በርስ ግጭቱና ግድያው ወይም ጄኖሳይዱ አሁን የሚቀጥል ይመስለኛል። ስለዚህ መፍትሄው ስርዓቱን ማፍረስ ነው፣ ቶሎ ፈጥኖ። በይህን ስርዓት በተወሰነ ጊዜ እድሜ በሰጠነው ቁጥር ነገሮች እየሰፉ እየተወሳሰቡ፣ እንዲያውም አሁን ዛሬ የሰማሁት አስደንጋጭ ዜና ላለፉት 4ና 5 ዓመታት በሶማሌ ክልል ውስጥ አማራና ሌሎቹ ሶማሌ ያልሆኑ ብሔረሰቦች በጅጅጋ ውስጥ በሰላም ይኖሩ ነበረ። እንዲያውም አንዳንድ ሰዎች ሙስጠፌ በቃ የሰላም ሰው እንዲህ ያደረገ የሚል፣ በተለይ አማራው prime minister ይሁንና ምርጫ real የሆነ ምርጫ ቢመጣ ሙስጠፌን እንደሚመርጡ የሚያመላክቱ ሁኔታዎች ነበሩ። በዚህ ምክንያት እኔ ብዙ ጊዜ ከአንተም ጋር በአንተም መድረክ ላይ ከዚህ በፊት ተናግሬያለሁ፣ ሙስጠፌን አላወቃችሁትም የሚል የውስጥ መረጃ ስለነበረኝ ነው። ሰውየው ሌላ አብይ አህመድ ነው እና አሁን በአማራ ላይ ያነጣጠረ ወከባ፣ እስር ጅጅጋ ውስጥ ተጀምሯል አሁን። እና ይሄ እንግዲህ የዘር ማጽዳቱ ዜና ወይም እወጃ በወለጋ ውስጥ አብይ አህመድ ከተናገረ በኋላ እየሆነ ያለ ነገር ነው። እና ይሄ አማራው ምርጫ የለውም። ያሳዝናል። ህዝባችን በዚህ ጦርነት እየተጎዳ ነው፣ እያለቀ ነው።
ግን ፈርቶ ቢተወው ከዚህ እልቂት ሚድን አይደለም። ስለዚህ ያለው ምርጫ ተባብሮ ስንጥቆችን ደፍኖ የአማራ ህዝብ ለነጻነቱ አንድ ሆኖ መታገል ነው። ይሄ ባንዳ በዝቷል። ይሄ ባንዳ በአሳዛኝ ሁኔታ ፈተና ሆኗል። ምርጫ ግን የለም። ቢችሉ አሁንም አእምሮ የላቸውም እንጂ አእምሮ ቢኖራቸው ከህዝባቸው ጋር ወደ ህዝባቸው ጎን ቢመለሱ ነው የምንመክረው። ካልሆነ ግን ያው አብረው ይጠፋሉ፣ አብረው ይጠፋሉ። አብረው ሲጠፉ ደግሞ በትግሉ በሚደረገው ርብርብ አላስፈላጊ መከፈል የሌለበት መስዋዕትነት ይከፈላል። ግን ነጻነት በነጻ አይገኝም። ነጻነት ሁልጊዜ ዋጋ አስከፍሎ ነው። በሁለተኛ ዓለም ጦርነት የራሽያ ህዝብ ከስንት ነው ወደ 50 ሚሊዮን ነው ወደ 20 ሚሊዮን አካባቢ ባልሳሳት ሚሊዮን ህዝብ ጨርሰው ነው ነፃ ሆኖ የቀጠሉት። እና እንግዲህ ጦርነቶች ሲካሄዱ አላስፈላጊ የሰው ህይወት ይጠፋል፣ ያሳዝናል። ግን ያ የሰው ህይወት የሚጠፋው ዋጋ ለነገው የልጆቻችን፣ ለነገው የሀገራችን፣ ለነገው ለነጻነታችን የሚከፈል ዋጋ እስከሆነ ድረስ እኛ ደግሞ የምንኖረው በዚህ መሬት ላይ የተወሰነ አመት እስከሆነ ድረስ worth ያደርጋል፣ አስፈላጊ ነው የሚሆነው። እና ይሄ ትውልድ የተጋፈጠው እውነታ አለ። መጥፋት ወይም መዳን ነው ምርጫው። ላለመጥፋት የግድ ይሄን ጦርነት በአሸናፊነት መውጣት ብቸኛው አማራጭ ነው። እና ይሄ እንዲሆን ስንጥቆቻችን ነድፈን ለመስዋዕትነት እንዘጋጅ ነው የምለው እኔ እንጂ አገዛዙማ አይደለም ሀገር ውስጥ ውጭ ሀገርም እኮ ተቃዋሚ ነው የሚባሉትን ሰዎች ለማስፈራራት የሞከረ ደፋር እኮ ነው። ደፋር አሰልጥነን ገዳይ ውጭ ሀገር እንልካለን ብሎ እኮ በአደባባይ ነው የተናገረው ተመስገን ጥሩነህ። እና እዚህ ያለነውን ጭምር አፋችንን ለማዘጋት ያው እንግዲህ መሳሪያ አንስተን ለመዋጋት እድል ያላገኘ ነው በርቀት ምክንያት እኛን እንኳን በአፋችን እንዳናገር እኮ ልሳናችንን ለመዝጋት የሚያስፈራሩ ሰዎች ናቸው። እንዲህ አይነት ደፋሮች ናቸው። እና ህዝባችንን በእንደዚህ መንገድ ሲሳለቁበት ማየት በጣም ቢያሳፍርም እንግዲህ ይሄ ነገር ግን በአጭር ጊዜ ይቀየራል ብዬ አምናለሁ። አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። ሌላው እንግዲህ ያው በተደጋጋሚ ባለፉት ወራት በተለይ ከአንተ ጋር በነበረን ውይይትም አልፎ አልፎም እንደምናነሳው በተለይ የፋኖ አደረጃጀቶች ከዚህ ቀደም ያወጡትን መግለጫ መሰረት አድርጎ ለፋኖ እንቅስቃሴ እክል የሆኑ ችግሮች እንዲፈቱ፣ የፋኖ እንቅስቃሴ በራሱ አመራር ወደ አንድ እንዲመጣ የሚደረገው እንቅስቃሴ እጅግ በጣም ተስፋ ሰጪ ነው። ነገር ግን የነጋዴው ግንባር ደግሞ ዛሬም ዶላር ለመሰብሰብ ፋኖን ለመከፋፈል በአንድ በኩል ዋሽንግተን ዲሲ ተቀምጠው ፋኖን የግድ በእኛ መንገድ ወደ አንድ እዝ ካላመጣን የሚል ፉከራ ነበር። ያ አይሰራም። ፋኖ ራሱ ተወያይቶ ራሱ ባለው አደረጃጀት የራሱን መሪዎች እዛው መምረጥ አለበት እንጂ እዚህ በ remote control ከሌን እየተባለ የሚቀባበት በአንድም ሆነ በሌላ መንገድ ነግሰናል ብለው ራሳቸውን የሚያስቡ የተሳሳተ አመለካከት ያላቸው ግለሰቦች ይሄን ትግል መጫወቻ ማድረግ የለባቸውም የሚል ጠንካራ ተቃውሞ ሲቀርብ ነበር። ያ መልክ እየያዘ ስርዓት እየያዘ ደግሞ ሲመጣ እንደገና መልሶ ወደኋላ ለመጎተት የሚደረጉ እንቅስቃሴዎች አሉ። እንግዲህ ምን ያህል ወደፊት ያለው ሁኔታ የሚጠራ ሆኖ አብይ አህመድ የተመስገን ጥሩነህ ምን ያህል ቀኝ እጁ እንደሆነ ተመስገን ጥሩነህ ይታወቃል። የተመስገን ጥሩነህን ዘመድ አረጋ ከበደን መፈንቅለ መንግስት አድርጎ ስልጣን ላይ ካወጣ በኋላ ዛሬ ተመስገን ጥሩነህን ተቀበሉ ይባላል። በሌላ በኩል ደግሞ ተመስገን ጥሩነህ ሚሊሻዎችን ሳይቀር ከነከሌ ጋር ፋኖ ሆናችሁ ተቀላቀሉ፣ ፋኖ ሁኑ እየተባለ ተልኮ እየተሰጣቸው በፋኖ ስም ደግሞ ጭፍጨፋ ለማድረግና ህዝቡን ከፋኖ ነጥላለን የሚል እንቅስቃሴ ያደረጉበት ሁኔታ አለና በተለይ ትልቁ ችግር ያለው እዚህ ዲያስፖራ ውስጥ ያለው መጓተት፣ እዚህ ዲያስፖራ ውስጥ የተፈለፈሉ በተለይ ከግንባሩ ጋር ተያይዞ የመጡ ችግሮች ዛሬም ድረስ ደግሞ የአማራ ችግር ፈተና እየሆኑ የመጡበት የፋኖ ትግል ፈተና ሆነው ለመምጣት ቢያንስ መሬት ላይ ባለው እንቅስቃሴም ባይሆን በወሬ ጫጫታ ለመፍጠርና ፋኖችን ደግሞ ለመከፋፈል የሚችሉትን ከዚሁ ከዲያስፖራ እንግዲህ ትግሉን እንመራለን፣ ትግሉን እናስተባብራለን በሚል የተሰበሰበ ዶላርን ነው የአማራን ትግል እንደገና መልሶ ለማዳከም፣ ለመከፋፈል፣ ፋኖን እርስ በርስ እንዲፋጠጡ ለማድረግ፣ እርስ በርስ ለማገዳደል፣ የእነሱን የፖለቲካ አጀንዳ ማያስፈጽም ከሆነ የፈለገው እንደሆነ አማራ ሲያልቅ እንዲኖር ተፈርዶበት አማራ አማራንን በሚሉ ሰዎች እየተጠቃ ያለበት እንቅስቃሴ አለና ይሄ መቼ ነው በቃ የሚባለው? ከዚህ ችግር እንዴት ነው የምንወጣው የሚለው ቅጭ ቅጩ መነጋገር ያለበት ጊዜ አይደለም ወይ? ከዚህ በላይ ዲያስፖራው እነዚህን ኃይሎች ተሸክሞ መጓዝ አለበት። በተለይ አማራው የህልውና ትግል ነው ከተባለ ከህልውና ትግል በላይ የሆነ ድርጅት፣ ግለሰብ ሊኖር ይገባል ወይ?
እሺ፣ እንግዲህ በዚህ ጉዳይ ብዙ ጊዜ ተነጋግረናል። በአንተ ሚዲያ ላይ በተለይ ለትግሉ ወሳኝ ከሆኑት ጉዳዮች በተለይ ለአማራ ተጋድሎ ጥያቄ ውስጥ መግባት የሌለበትና አብዛኛው ሰው በእርግጠኝነት የሚያምነው የአማራ ተጋድሎ ወደ አንድነት መምጣት ጉዳይ ነው። በዚህ በኩል ሙሉ ስምምነት ይኖርና በሌላ በኩል ደግሞ አንዳንድ ወገኖች ትግሉን እንደግፋለን ከሚሉት ውስጥ ትግል እስከተካሄደ ድረስ የተለያየ አደረጃጀትና የተለያየ አመራር በየቦታው ቢኖር ምን ችግር አለ? ትግሉ ሁሉ እስካካሄዱ ድረስ መጨረሻ ላይ ለድል ሲቃረቡ መነጋገር ይቻላል። መነጋገርም ካልቻሉ 4 ኪሎ ሲደርሱ እኮ ያው አንድ መሆናቸው አይቀርም የሚል በጣም የተሳሳተ አመለካከት ያላቸው ወገኖች ለትግሉ በጣም ከፍተኛ ሳንካራ መሆናቸውን ከዚህ በፊትም እኔ ከፍ ባለ ድምጽ ደጋግሜ ተናግሬያለሁ። ዛሬም ጥያቄውን ማንሳት ጥሩ ነው። የዚህ አንድነት ጉዳይ ወሳኝ ነው። እውነቱን ለመናገር successful ውጤታማ የሆኑ ትግሎችን ታሪክ በምናይበት ጊዜ አብይ አህመድ እንኳን በአቅሙ ኦሮሞ ውስጥ እኮ ገዳይ ቡድን ያዘጋጀው ኮሬ ነጌኛ በአብዛኛው የዚህ ገዳይ ቡድን በራሳቸው በፖለቲካ ከፍተኛ ላይ ወይም ደግሞ እንትን ውስጥ ባሉ ሰዎች የተመራ የተደራጀ ገዳይ ቡድን የተቋቋመበት ዋናው ምክንያት እኮ ኦሮሚያ ውስጥ ከአንድ የፖለቲካ ፓርቲ በላይ የሆነ የፖለቲካ እንቅስቃሴ አያስፈልግም ብለው ምሳሌ ደግሞ ጠቅሰው ሲገመግሙ የጠቀሱት የትግራይ TPLF successful የሆነበት ውጤታማ የሆነበት እና ደርግን ሊያሸንፍ የቻለው መጀመሪያ በትግራይ ውስጥ ያለውን የተለያዩ አንጃዎችን አጥፍቶ ታግሎ ተዋግቶ ገሎ ካጠፋ በኋላ አንድ ወጥ የሆነ ማንም የማይገዳደረው አንጃ የሌለበት ድርጅታዊ ጥንካሬ የሆነ ወጥ የሆነ አመራር ያለው በወታደራዊም በፖለቲካውም መፍጠር በመቻሉ ነው 27 ዓመት ኢትዮጵያንም ለመግዛት የቻለው የደርግንም መጣልና ማሸነፍ የቻለው ብለው ገምግመው ነው የጀመሩት። ስለዚህ ጀዋርን ሲያስሩ ሌሎችንም ደግሞ ሲገሉ የኦነግ ሰዎችን ታዋቂ የሆኑትንና ከነሱ ጋር የማይሄዱትንም የቤት እና የቁም እስር ሲያደርጓቸው በየቦታው ደግሞ ያሉትን በርካታ የኦሮሞ ፖለቲከኞችና አክቲቪስቶች ከስርዓቱ ጋር የማይሄዱትን ጥያቄ የሚጠይቁትን ዲሞክራሲያዊ የሆነ አስተሳሰብ ያላቸውን በራሳቸው በውስጡና የኦሮሞ ጥያቄ በዚህ መንገድ አይመለስም የሚሉትን በብዛት ብዙ በመቶ ሺህ የሚቆጠር ወጣቶችን አስረው ጨፍጭፈው ነው ከማንም ጋር ሳይወዳደሩ ብቻቸውን ተወዳድረው የኦሮሚያ ተወካይ ነን ብለው ዛሬ ደግሞ የሀገሪቱ ተወካይ ሆነው መልሰው የኦሮሞ ተወካይ ነን የሚሉት እና ይሄ ነገር ወሳኝ መሆኑ ስለገባቸው ነው። እነሱም like ለምሳሌ በኦሮሚያ እንቅስቃሴ ውስጥ አብይ አህመድን የሚገዳደር ከፍተኛ በተለይ የወጣቱ እንቅስቃሴ ጀዋርን ይደግፈው ነበረ። ጀዋር በዛ መንገድ እድል ቢሰጡት ኖሮ ዲሞክራሲያዊ መብቱን ተጠቅሞ ጀዋር ወይ አብይ አህመድ በኦሮሚያ ውስጥ ቦታ አይኖረውም ነበር። ቢኖረውም የአብዛኛውን ድምጽ ሊያገኝ የሚችልበት ምንም ምንም ሁኔታ አልነበረም።
በርካታ ታዋቂ የሆኑ የኦሮሞ ፖለቲከኞች አሉ። ዶክተር መረራን የኦፌኮ ፓርቲን ጨምሮ ያው ጀዋርም የተቀላቀለው ማለት ነው፣ እና ኦነግም ሌሎችም በጣም ነባር የሆኑ ታጋዮች ያሉት ከኦሮሞ ሕዝብ የትግል እንቅስቃሴ ጋር የተቆራኘና እምነትም ያላቸው በርካታ ከአብይ አህመድ ውጭ የሆኑ ነበሩ። እና አብይ አህመድ ብቸኛ ሆኖ የመጣው መጀመሪያ የራሱን ሰዎች እየበላ ነው የመጣው። ለማ ጉተማን ሲያባርር እና ከሀገር ሲያሰድድ፣ ከዛም ደግሞ ቀስ በቀስ ተቃዋሚ ሆነው ተገዳዳሪ የሚሆኑትን ሰዎች አጥፍቶ ነው። አሁንም በዚህ በፋኖ የትግል እንቅስቃሴ ውስጥ አሁን የዲሞክራሲ ጥያቄ አይደለም ጥያቄው። ፋኖ የአማራ ህልውናን ጥያቄ ለመመለስ እና ለማረጋገጥ የሚደረግ ትግል ነው ብለናል። ይሄ broad የሆነ ትልቅ ተልዕኮ ያለው ትግል ነው። ይህንን ትግል ለማድረግ በጣም በርካታ ስራዎች መሰራት አለባቸው። የመሳሪያ ትግል ብቻ አይደለም፣ የትጥቅ ትግል ብቻ አይደለም፣ የፖለቲካ ትግል ያስፈልጋል። የጎንዮሽ የሆነ ቅንጅት ያስፈልጋል። ከጎረቤት አገሮች ጋራ ድርድር ላይና ዲፕሎማሲ ግንኙነት ላይ የተመሰረተ ግንኙነት ያስፈልጋል። ቅድም ያለውን አሁን ፋኖ በሌሎች ሀገሮች ረቂቅ የሆኑ ትግሎች ሲካሄዱ የአገዛዙ ስርዓት የታጠቃቸውን መሳሪያዎች ማምከን የሚችል በትልቅ በሆኑ ግዙፍ ኢላማዎች ላይ ጉዳት ሊያደርስ የሚችሉ በርካታ ግብዓቶች ያስፈልጉታል። ወደዛ ሁሉ ለመድረስ እንግዲህ አጎራባች ሀገሮች ያስፈልጓል። ትልልቅ ሀገሮችም ሽፋን የሚሰጡ ያስፈልጋል እንጂ በዚህ በእኛ እዚህ እየተባላን እርስ በርሳችን ያውም ደግሞ እዚህ ቅድም እንዳልከው ግማሹም ደግሞ የደም ነጋዴ በሆነበት ሁኔታ እና ይሄ ትግሉን ወደ ንግድ ለመቀየር የሚሞክር ኃይል በሞላበት ዲያስፖራ ውስጥ ሆነህ በምንለቅመው ሳንቲም በምናዋጣት ትንሽ ገንዘብ ይሄን ትግል ወደ ድል ለማቃረብም የሚቻል ነገር አይደለም። በርካታ ነገር ይፈልጋል ይሄ ትግል። ይህንን ለማድረግ ደግሞ የፋኖ አደረጃጀት ወሳኝ ነው። አንድ ወጥ የሆነ አደረጃጀት ወሳኝ ነው ብለናል። ይሄ እንዳይሆን ሁለት ሶስት አደረጃጀቶች ይቀጥሉ የሚለው ነገር የማያዋጣ መሆኑን ከዚህ በፊትም በጣም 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 በአጽንኦት ተናግሬያለሁ። አሁንም እደግመዋለሁ። አያዋጣም በፍጹም። በፋኖ አደረጃጀት ውስጥ የተለያየ አደረጃጀቱ የትጥቅ ትግል ብቻ አይደለም። የዓላማ ልዩነት ከሌለ በመጀመሪያ ደረጃ ሲጀመር ሁለት አይነት አደረጃጀት ምን አመጣው? በሽማግሌ ተሞክረዋል። ፋኖዎች እርስ በርሳቸው ተነጋግረው ችግራቸውን ልዩነታቸውን ፈተው አንድ ለማድረግ ሞክረዋል። ብዙዎቹ ተሳክቶላቸዋል። ጎጃም ተሳክቶላቸው የመጀመሪያውን ሞዴል የሆነ አርአያ የሆነ ወጥ የሆነ እዝ በጎጃም ውስጥ መፍጠር ችለው ነበር። አሁን በቅርብ ወሎ ተሳክቶላቸው ሁለቱ ትልልቅ ግዙፍ እና የምናከብራቸው ታጋዮች የምሬ ወዳጆ የምስራቅ አማራ ፋኖና በምሬ የሚመራው ማለት ነው፣ በኮሎኔል ፋንታሁን የሚመራው የወሎ እዝ አንድ ሆነዋል በቅርቡ። ይሄ እንግዲህ ባለፉት 2 ሳምንት ውስጥ ይሄ ትልቅ ድል ነው። በሸዋ በጣም ብዙ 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 ድካም የደከሙ ወንድሞችና እህቶች አሉ እዛው ግንባር ላይ። By the way ይሄ ግንባር በተለይ በሸዋ በርካታ የፖለቲከኞች፣ የፖለቲካ ጠበብቶች እና የተማሩ ልጆች ወጣቶች ጭምር አብረው ድምጻቸውን አጥፍተው የሚዋጉበት ቀጠና ነው። ሸዋ ከሌሎቹ ለየት የሚያደርገው ይሄ ነው እና እነዚህ ኃይሎች የሸዋን እንቅስቃሴ ወደ አንድ ለማምጣት በጣም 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 ከረጅም ጊዜ ጀምሮ ሲታገሉ ቆይተዋል፣ ሲሞክሩ ቆይተዋል። በመጨረሻ ላይ ግን ወደ 80% የሚሆነው ወደ አንድ መጥቶ ወደ በእነሱ አገላለጽ በአንተም ሚዲያ ላይ ወጥተው ገልጸውታል ቃል አቀባዮች፣ ወደ 20% አካባቢ የሚሆኑት አንድ አደረጃጀት ችግር እንደፈጠረ በሱም ደግሞ እንደገና ለመመለስ በጣም ከፍተኛ ሙከራ እስከ አሁኑ ድረስ እየተደረገ እንደነበረ የምናውቀው ነገር ነው። ነገር ግን እኔ ባለፈው የዛሬ 2 ሳምንት ባደረግነው ውይይት ላይ ተናግሬያለሁ። ሸዋ ላይ የተፈጠረችዋ ሳንቃ ወይም ስንጥቅ ሸዋ ላይ ብቻ አይደለም የቀረችው። ጎንደር ድሯን ተክላለች። ጎጃም ተሞክሮ ነበረ፣ ከሽፎ ወደ አንድነት መጥተዋል ብዬ ነበረ። ወሎም ነበረ። አሁን ወሎ እንግዲህ ሁለቱ ትልልቅ መሪዎች እና አመራሮች አንድ ላይ ሆነዋል። እዛም ውስጥ አሁንም minority የሆነ እንቅስቃሴ ከዚህ ከሸዋ ላይ ካለው ስንጥቅ ጋራ የሚገናኝ ሊኖር ይችላል። በጣም ይሄንን እየሞከርን ጎንደርም በከፍተኛ ደረጃ ላይ ደርሷል እያልን እየሰማን በተስፋ እየጠበቅናቸው እያለ ሸዋም እንደዚሁ ያቺ ስንጥቅ እንድትደፈን ብዙ ሙከራ ተደርጎ ወይ ይመጣሉ ብለን ስናስብ አሁን ደግሞ ጭራሽ ያቺ የተፈራቸው ቀዳዳ ጭራ ወደ ከሌላውም አልፋ ምሳሌ ወደ ሆነው አርአያ ወደ ሆነው ወደ ጎጃም ተሻገረች። ደግሞ ትናንትና ነው ከትናንትና ወዲያ ተሻገረችና እዛ አካባቢ በተለያዩ ያኮረፉ የቀድሞ ፋኖ ታጋዮች የምናከብራቸው ልጆች ያሉበት አዲስ እዝ ሻለቃ መቋቋሙን፣ ሻምበል መቋቋሙን፣ ጋንታ መቋቋሙን ሳንሰማ እዝ ተቋቁሟል ተብሎ ሌላ እዝ ጎጃም ውስጥ ሲሰማ ይሄ ከስንጥቅ እቺ ስንጥቅ ወዴት እየሄደች እንደሆነ ከዚህ በፊትም አመላክቻለሁ። ያቺ አሁን ወደ ጎጃም ትወረውራለች። በእርግጠኝነት ግን የጎጃም አናብስቶች ይሄን ነገር ያከሽፉታል፣ ምንም አልጠራጠርም። ግን እኔ መልእክቱ ጥሩ አይደለም፣ በእውነት ጥሩ አይደለም። እኔ ለሞት የተዘጋጀ ስብስብ፣ ለሞት የተዘጋጀ ትልቅ ዓላማ የአማራን ሕይወት ለማዳን ህልውና ለማዳን የተሰባሰበ ስብስብ በዚህ ደረጃ በኤጎ ነው የምትለው፣ የዓላማ መጠለፍ ነው የምትለው ምንድን ነው? ያንን ደግሞ እዚህ ሆነን እርስ በርሳችን መነጋገርና ነገሩን evaluate እያደረግን እየገመገምን ማረም ማረቅ ያለብን ጊዜም ያለን ሰዎች ደግሞ ይሄ ነገር በእውነት ለኛ ረቂቅ ሆኖብን ተሰውሮብን ነው ይሄን ነገር የምንደግፈው? ይሄን የሚደግፉ ሚዲያዎች፣ ይሄን የሚደግፉ ስብስቦች፣ የአማራ ስብስቦች እውነት ለትግሉ ነው የቆሙት? አይ እኔ በጣም አዝኛለሁ አቶ ሀብታሙ። እኔ በዚህ ትግል ውስጥ እንዲህ አይነት ግምገማዎችን የምሰጠው በወታደርነቴ ብቻ አይደለም። በኢትዮጵያ ውስጥ የተደረጉ የትጥቅ ትግሎች ውስጥ ከኢትዮጵያ ሕዝብ አርበኞች ግንባር ጀምሮ ከ2001 ዓመተ ምህረት ጀምሮ በዚህ አይነት ትግል ውስጥ ቆይቻለሁ፣ አውቀዋለሁ። እነ ኮሎኔል ታደሰ የኢህአግን በመሰረቱበት ጊዜ የኢትዮጵያ ሕዝብ አርበኞች ግንባር፣ ከዛ በኋላ እነ ነፍሱን ይማረውና እነ ኢንጂነር ቅጣው ሌላ የኢትዮጵያ ብሔራዊ ምናምን ብሎ ደግሞ አቋቁም ያለው ብሎ ተሞክሮ መጨረሻ ላይ የኢትዮጵያ ሕዝብ አርበኞች ግንባርን ለመጥለፍ የተደረጉ ሙከራዎችን፣ ሰዎችን እየጠለፉ በሱዳን በኩል satellite phone እየገዙ የኔ በላይን እያሉ ስንት ስቃይ። ያኔ social media አልነበረም እንዳሁኑ። ያኔ እንትን ይሄ ሁሉ ሚዲያ ስብስብ አልነበረም። ስላልነበረ ህዝቡ አያውቀውም። በዛ ትግል የተሳተፍን ሰዎች ግን ብዙ ጓደኞች አሉ። እኔ ብቻዬን አይደለሁም። በጣም ብዙ ሰዎች አሉ። እዚህ አትላንታም ውስጥ አሉ፣ በመላው ዓለም ጀርመን አሉ፣ ኦሃዮ አሉ። መጠየቅ ትችላላችሁ። ከፈለጋችሁ ስማቸውንም ጠይቄ ልነግራችሁ ይችላል። ብዙ መስዋዕትነት ከፍለናል። በዚህ መስዋዕትነት ውስጥ ያየሁት ትልቁ ነገር ቢኖር ብዙ አጭበርባሪዎች ትግል ውስጥ አሉ። የሚከበሩ በስማቸው ትልቅ ስም ያላቸው እንደ ናሳ ውስጥ አሉ የሚባሉ ሰዎች ሁሉ ትግል ውስጥ ገብተው ያን ትግል እንዴት ለማበላሸት የሞከሩበት ርቀት ዛሬ ሙት ሞቃሻ ያደርገኝና አንድ ሰው ያን ትግል ይደግፍ የነበረ ሰው ጓደኛ ያለ እዚሁ እኔ ያለሁበት ከተማ ውስጥ 10 ዓመት ሳያናግረኝ ኖሯል። እኔ ስለተቃወሙ ይሄ ነገር ትክክል አይደላችሁም ስላልኩኝ ማለት ነው። ከ10 ዓመት በኋላ አጥናፉ ይቅርታ ነው ያለኝ። It took him 10 years። በዛ 10 ዓመት ውስጥ ስንት ገንዘብ ከስክሷል ይሄ ልጅ በየዋህነት አምኖ። እና እምነቱ አንዳንዱ የሚያምነው ሰዎችን ስም ነው የሚያየው። እገሌ ከተባለ እንዴ እሱን እንዴት ነው አንተ የምትጠረጥረው? እሱ ገንዘብ አጥሮት ነው፣ የዚህ ሀብታም ልጅ እንዲህ ነው እንዴ። ስለነ ፕሮፌሰር ብርሃኑ የተከራከሩ ሰዎች አሉ። ምን አጥቶ ነው እሱ ኒውዮርክ ዩኒቨርሲቲ ይህን ያህል የሚያገኝ ሰው አባቱ ይህን ያህል ሚሊዮን ሲሉ የነበሩ ሰዎች ዛሬ ደላላ ሆነው ሲያገኙት እንግዲህ ያኔ እኔ ስነግራቸው አላመኑኝም ነበር አይደለ? ዛሬ ደላላ ሆነው ሲያገኙት የአብይ አህመድ ምንድን ነው የሚሉት? ዛሬም እየሆነ ያለው ይሄ ነው። ትናንትና የምናከብራቸው ሰዎች ዛሬ ትግሉን በዚህ ሁኔታ ሊያበላሹብን ሲሞክሩ የእነሱን ስም ታዋቂነት ይዘው እዚህ ገንዘብ ለመሰብሰብ ብቻ እየገባቸው እያወቁ ፋኖን ለሁለት ለመሰንጠቅ ሲደግፉና ስታያቸው ይሄ ዝም አይባልም። እኔ ዝም አልልም። ይሄን ግምገማ የምሰጠው ከዚህ ትግል ተሞክሮ እንጂ እኔ አንድ ግለሰብ ነኝ። አንድ ይሄን ትግል A to Z አውቀዋለሁ፣ እከታተላለሁ። ስለምከታተለው የማንም ተወካይ አይደለሁም። By the way ግን እከታተለዋለሁ። አላማዬ ነው የአማራ ህዝብ ቀና እንዲል፣ የኢትዮጵያ ህዝብ ዳር ድንበሩ ተጠብቆ ሀገሪቱም እንዳትፈራርስ ሁልጊዜ የሞትኩለት ነው፣ ዘመዶች የሚሞቱለት ነው። ስለዚህ ዝም ስለማልል ይህን ትግል እከታተላለሁ። ስለምከታተል የምናገረው ነገር የጠንቋይ አድርጋቸው አትወሰዱት እንጂ ዝም ብዬ አይደለም የምናገረው። ተወደደም ተጠላም የአማራ ትግል ዳር እንዲደርስ የምንፈልግ ከሆነ የአማራ ትግል አንድ መሆን አለበት። ወደ አንድ አመራር መምጣት አለበት። ወደ አንድ አመራር እንዲመጣ ደግሞ ለዚህ ለአንድነት ጠንቅ የሆኑትን ኃይሎች በቃችሁ አቁሙ መባል አለበት። ደጋፊዎችም እረፉ መባል አለባቸው። ደግሜ ነው የምለው። ነገ ከነገ ወዲያ በስም ልንናገር እንችላለን። በስም አሁንም ግልጽ ነው። ከራሳቸው መግለጫውን ያወጡላቸዋል። አዲስ እዚህ ጋር ተቋቋመ ይባላል እንዴ! ዛሬ ሞዴል የሆነውን የጎጃም አናፍስቶች ያን ትግል ለማበላሸት እንደገና ሌላ እዝ እንዴት አይነት ነገር ነው? እንዴት አይነት መበላሸት ነው? እንዴት አይነት ሰዎች ነን ይህንን ነገር ሁለት ሶስት ጊዜ ምናመነታ reject ለማድረግ ምን አይነት አስተሳሰብ ነው? እና እኔ ብዙ ጊዜ በእኛ በኢትዮጵያኖች ላይ ያለን በይሉኝታ አንዱን በማወቅ ባለማወቅ በስም በጭፍን የምንደግፈውና በጭፍን የምንቃወመው ነገር ስላለ ከዚህ እንታረም። ከዚህ እስካልወጣን ድረስ ይህን ትግል እናበላሸዋለን። በግልጽ መነጋገር አለብን። በቃ ማለት አለበት። እኔ ማንም እነሱ አሁን እንደ መልአክ ሊያዩአቸው የሚፈልጓቸውን ሰዎች ከማንኛውም ሰው በላይ ስደግፋቸው የኖርኩ፣ ክብር ስሰጣቸው የኖርኩ ሰዎች ናቸው። መቶ አለቃ ማስረሻ በተቋም ደረጃ አየር ኃይል እኔ junior ነው፣ አላውቀውም። እኔ ከወጣ በኋላ የገባ ሰው ነው። ነገር ግን በአንድ ተቋም ውስጥ ስም ነውና ያለ ነው። በትግሉም ውስጥ ያደረጋቸውን ነገሮች ስለማቅ፣ ፓይለት ሆኖ የሄሊኮፕተር ፓይለት ነበርና ከዛም ወዲህ ያደረጋቸውን ነገሮች ስለማቅ ክብር ነበረኝ። ይህ ሰውዬ ከዘመነም ከአስረስ ማረ ዳምጤም ጋራ እንደ አንድ ወንድማማች ሆነው ይሄን ትግል የአማራ ተጋድሎ የጀመሩ ልጆች ናቸው። ለሱም ክብር አለኝ። በምን ምክንያት ከነሱ ተለየ? በምን ምክንያት ዛሬ ደግሞ ሌላ እዝ ከሌላ ኃይል ጋር ሆኖ ለመፍጠር ሞከረ? ስለዚህ ትናንትና በነበረበት ሁኔታ አይ ትክክል ነው ብዬ ይሄን ሰው ልደግፈው አልችልም። ተሳስቷል፣ እረፍ ነው የምለው። እረፍ። ከወንድሞች ጋር ስራ፣ ከወንድሞች ጋር መስራት ማትችል ከሆነ እረፍ፣ ተወው ትግሉን አታበላሽ። በእርግጠኝነት ግን ይሄን እድል አይሰጡትም ጎጃም። ከሰጡትም ደግሞ አደጋ ነው። ሌላም ቦታ እንዳልኩት የመጣው ከእንትኑ ርሾው ተጠንስሶ የተለቀቀው ከሸዋ ነው፣ ይሄን አውቃለሁ። ግን እዛም ቢሆን ሸዋም ያላችሁ አናብስቶች ይሄን ነገር በአጭር ጊዜ ውስጥ አርሙት። ለትግሉ ሲባል ይሄን ክፍፍል ይዘን ባንክ፣ ታንክ፣ ሁሉንም ነገር የያዘ ፋሽስት መንግስት ጋራ ጦርነት አድርገን ልናሸንፍ አንችልም። ራሳችንን ማጽዳት ያስፈልጋል። በሽምግልና ተሞክሯል፣ በተውተው ተሞክሯል፣ በብዙ ነገር ተሞክሯል። ካልሆነ አልሆነም ነው። ካልሆነ ጨከን ወዳለ ነገር ውስጥ መግባት የግድ ነው፣ ትግል ነውና። ማንኛውም ነገር ከአማራ ህልውና ትግል በታች ነው። የኔ ህይወት፣ የኔ ኑሮ፣ የኔ ማንነት ብለን በዚህ መንገድ ካላሰብን በስተቀር ይህን ችግር ልንፈታው አንችልም። ስለዚህ ፈጣን እርምጃ የሚፈልግ ነው። ልንሸፍነውም ደግሞ አይገባም። ለምንድነው የምንሸፍነው? ወጥቷል እኮ፣ ወጣ እኮ በየሚዲያው በየምናምን መግለጫ ገሌ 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 ተብሎ ሹመት ተሰጥቶ እኮ አዲስ የጎጃም እዝ ተቋቋመ ተብሎ ተነገረን እኮ። አድፍጠን ጆሮአችን ላይ ተኝተን ኧረ ብለን የምናልፈው ነገር አይደለም። ኧረ እንዴት ሆነ ብለን ወዲያው ማክሸፍ ያለብን ጉዳይ ነው። ትግሉ እንዲሰምር ውጤት እንዲያመጣ የምንፈልግ ከሆነ ማለት ነው። እና እኔ ይሄንን ነው የምለው። እዚያ ዲያስፖራው ምንም እንግዲህ በምን ልግለጸው ይሄን ነገር በምን ልግለጸው? Unfortunately ይሄ እንደው በራሳችን ገንዘብ በራሳችን ድጋፍ የፈጠርነው ችግር ነው ብዬ ነው የማስበው። እኔ ዲያስፖራው ከዚህ በኋላ የምናደርገውን ነገር ሁሉ አስበን ቢሆን፣ እኔ እዛ ውጭ ያሉትንም ሰዎች ትግሉን ልንረዳ ከሆነ ብዙዎቻችን እንደምናደርገው በህቡም በምንም እየተደራጀን ትግሉን እንርዳ። ይሄ ግብስብስ ነገር፣ ይሄ GoFundMe፣ ይሄ YouTube፣ ይሄ ሚዲያ ምናምን እየተባለ የግለሰቦች መኖሪያ ያደረግነው ነገር ራሳችንን መልሶ እያጠፋን ነው ያለው። ራሳችንን መልሶ እያጠፋን ነው ያለው። ይሄ ሚዲያ ትግሉን እንደሚመራና ይሄ ሚዲያ ለዚህ ሁሉ ውጤት ያመጣን አድርገን እንቆጥረዋለን። አይደለም። 1% contribution የለውም። Contribution ኑ እዛ የሚሞተው ህዝብ ነው። እዛ የሚሞተው ወጣት ነው። ነቅቷል። ለማንቃት ለማደራጀት ጠቅመን ሊሆን ይችላል። ነቅቶ ከተደራጀ በኋላ በዚህ መንገድ ህዝቡን እየከፋፈልን በምናገኘው የሚዲያ ባለን የሚዲያ monopoly ና ከህዝብ ለምነን በምናገኘው ገንዘብ ፋኖዎችን ለመከፋፈል የምናውለው ከሆነ በአፍጢማቸው ይውጣ ፋኖች፣ የእናንተ ገንዘብ አያስፈልግም፣ የኛ ገንዘብ አያስፈልግም። እናግዛቸው። በውስጥ በውስጥ ማአት ሰው እኮ ያግዛል፣ እኔ አውቃለሁ። ሁሉም በየመንደሩ ሳይቀር እየተደራጀ ይገዛል፣ ብሬን ይገዛል፣ ምን ይገዛል፣ ምን ይገዛል፣ ምን ይገዛል። ድምጻቸውን አጥፍተው ትግሉ የሚጠይቀው እንዲህ አይነት ነገር ነው። አካኪ ዘራፍ እየተባለ፣ GoFundMe እየተባለ፣ እዚህ ጋር Zelle ከፍቻለሁ account ይሄ ነው እየተባለ የሚደረግ ትግል የትም አይደርስም፣ አላደረሰም እስካሁንም ድረስ። ለመከፋፈልና እርስ በርሳችን ለማፋጀት ነው እየዋለ ያለው። አዝናለሁ። በዚህ ሁኔታ ላይ በንጹህ ልብ የሚሰሩ ሰዎች አሉ። ግን ከእንደዚህ አይነት ሁኔታ ራሳቸው ቢለዩ መልካም ነው። እኔ ይሄን ያህል ርቀት ሄጄ ነው የምናገረው፣ ምክንያቱም ከምንም ነገር በላይ ትግሉን ስለማስቀድም ነው። ከራሴ ስም ከራሴ ክብር። አሁን በዚህ የተነሳ ነገ ጅራፍ እንደሚጮህብኝ አውቀዋለሁ። ሺህ ጊዜ አውራ፣ ሺህ ጊዜ አንድ የሚያገኘው ነገር የለም። ሁለት የኔ የግለሰቡ ጉዳይ ከዓላማው በጣም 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 ኢምንት ነው። እኔ ምንም ማለት አይደለሁም። ስለ እኔ ስም የምጨነቅ ሰው አይደለሁም። እና I think ደፍሮ መታገል ያስፈልጋል ነው የምለው አቶ ሀብታሙ ባጭሩ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ሌላው አንስተዋል፣ በተለይ ሚዲያዎች ነው እንግዲህ መግለጫዎች ፋኖ አውጥተዋል። ከዚህ በፊት አራቱ የፋኖ አደረጃጀቶች መግለጫ ባወጡ ጊዜ መግለጫ የተሰጠው ለሁሉም ነው። እኛ ያንን መግለጫ ማውጣት ተከትሎ ያው ዘመቻ ተከፍቶ ነበር። ኋላ ደግሞ የሸዋ ፋኖዎችም በተመሳሳይ ሽምግልና ረግጦ የወጣውን ቡድን መሰረት አድርገው መግለጫ ሰጡ። መግለጫውን በተወሰነ ደረጃ ቢያንስ ያሉትን እውነታዎች ለስለስ አድርገን ለማቅረብ ሞከርን። ያን ተከትሎ በቃል አቀባያቸው በኩል ማብራሪያ ሰጡ። ያን መሰረት አድርጎ እንግዲህ ያው በርካታ መረጃዎች እየወጡ ነው። በዚህ ትግል ማን ሲነግድ እንደነበረ፣ የደም ነጋዴ ብለው ስም የሚለጥፈው ኃይል ዋና ራሱ የደም ነጋዴ እንደሆነ በትክክል የታየበት በርካታ መረጃዎች እየወጡ ነው። ሌላው ቀርቶ ወደ ተለያዩ ሀገሮች ጭምር በፋኖ ስም የተሰበሰበ ገንዘብ እንዴት ተደርጎ እየባከነ እንዳለ በግልጽ የወጣበት ሂደት አለ። ይሄ ባለበት ሁኔታ ውስጥ እንግዲህ በአንድ በኩል አጀንዳ ለማስቀየር ይመስላል ተኝተው የነበሩ የፋኖን እንቅስቃሴ እንግዲህ መቶ አለቃ ማስረሻ ሰጤ ሲታገል በነበረ ጊዜ ማንም ሰው አክብሮታል፣ ታግሏል። እንደ ፖለቲካ እስረኛም ግፍ ተፈጽሞበታል። በዛ ጊዜ ተከብሯል። መከበር በሌለበት ሰዓት ደግሞ የአማራን ትግል እከፋፍላለሁ ካለ ወግድ ይሁዳ እንደሚባል ሰሞኑን በትክክል ማየት ይቻላል። እንግዲህ ተደብቆ ከነበረበት የራሱን ሕይወት እየኖረ በትዳር ላይ ትዳር ከመመስረት አልፎ ከብአዴን ገዢዎችና ካድሬዎች ጋር የሚያደርጋቸውን ግንኙነት በቅርብ የሚከታተሉ ወገኖች የነበረበት አካባቢ እዚህ ለወሎ ድንበር የሚቀርብ አካባቢ የሚያደርጋትንም ትንንሽ እንቅስቃሴዎች መሰረት አድርጎ በሽምግልናም በምንም እንግዲህ ወደ ልቦናው እንዲመለስ የአማራን ሕዝብ ትግል እንዲደግፍ ጥሪ ቀርቦለታል። ከዛ ይልቅ እንግዲህ በዚህም በዛም ያሉ አለቆቹን ለማስደሰት ሰሞኑን ድምፁን ቀርጾ ለእኛም ተልኮልን ነበር። እኛ አላቀረብነውም። መሬት ላይ ባለው እውነታ መሬት ላይ ካሉት መሪዎች ጋር ተነጋግረናል። እንኳን በእዝ ደረጃ ቀርቶ ከሚሊሻ እየተመለመለ ከሚሰጡት ፋኖች ውጪ ያን ያህል ትርጉም ያለው እንቅስቃሴ የሚያመጣ አይደለም። ነገር ግን የአማራን ሕዝብ አንገት ለማስደፋት ይሄው ተከፋፈሉ፣ ይሄው እዝ ተባለ፣ እንደገና ደግሞ ሌላ እዝ ተፈጠረ። አማራን በዚህ ደረጃ የሚደረግ እንቅስቃሴን ግን ለአማራ ሕዝብ እንታገላለን፣ ለአማራ ሕዝብ ነው የምንሰራው የሚሉ መገናኛ ብዙሃን ዩቱብ ይባል ሳተላይት ይባል ቅብርጥስ ይባል ይሄ ግማሹ ይሄንን አጀንዳ ደግፎ ይሄንን ክፍፍል ለማራገብ ይሞክራል። ሌላው ደግሞ አይቶ እንዳላየ በመሆን ከዚህ ቀደም ልክ አራቱ መግለጫ ሲያወጡ ችግሩ ይሄ ነው ብለው ሲናገሩ ዝምታ እንደተመረጠው ሁሉ መሀል ሰፋሪ ሆኖ ይሄኛውም እንዳይቀየም ይሄኛውም እንዳይቀየም ደግሞ ንግዱ እንዳይቋረጥበት የሚንቀሳቀሳለና አማራ ይሄን ሁሉ ማወቅ የለበትም ወይ? ይሄ ሁሉ መከራ የሚደርስበት እዚህ ውጭ ሀገር ያለ በሽታ ሲሆን ሚዲያው ደግሞ ለዚህ ከፍተኛ አስተዋጽኦ እያደረገ እንዳለ በትክክል መነገር የለበትም ወይ?
መነገር አለበት። ምንም በእኔ አእምሮ ውስጥ ትንሽም ቢሆን ጥርጣሬ የለም። ይህ ነገር በግልጽ መነገር እንዳለበት። እኔ ተፈጥሮዬም እንደዛ ነው። መሸፋፈን አልወድም። አንዳንድ ሰዎች አይመቻቸው፣ ግን ያ የኔ ጉዳይ አይደለም። በጊዜው መረጃን በጊዜው ካላጠራኸው ሰው consume የሚያደርገው መረጃ የሚሰማው ከሚሰማቸው ሰዎች ነው። እና ይሄ ኃይል አጋጣሚ ሆኖ እዚህ በውጭ ሀገር በጣም በተደራጁ በጣም ብዙ ተከታይ ባላቸው የሚዲያ monopoly የሚደገፍ ነው። ይሄ አሁን ስንጥቁ በዛ ምክንያት የታፈነ ነገር አለ። ይሄ አሁን እኛ የምናወራው እኔ እናንተ በአንተ ሚዲያ ላይ የምናወራቸው ነገሮች በስንት ሚዲያ ሲወራ ሰምተሃል? እኔ አልሰማሁም። የለም ማለት ትችላለህ። ምናልባት እናንተ ናችሁ ትንሽም እንዲህ ባለው ሁኔታ ያው እናንተም ደግሞ ሳተላይት አይደለም፣ ብዙ አድማጭም ቢኖር ውሱን ነው። 20,000 ምናምን ሰው የሚያዳምጠው ነው።
እና ይሄ ሁኔታ በብዛት መዳረስ ያለበትና ብዙ ሚዲያዎችም ይሄን ነገር pick አድርገው እውነቱን ለመናገር ለትግሉ ከሆነ እንሰራለን የሚሉት የሚኮነነውን መኮነን አለባቸው። በቃ የሚባለውን በቃ ማለት አለባቸው። ወደ አንድ የመጡትን ደግሞ ሌላ ስንጥቅ ሳይፈጥሩ እነሱንም እንዲያውም እነሱ በራሳቸው በውስጣቸው እንደ አለት የጠነከረ አንድነት በውስጣቸው እንዲፈጠርና መተማመን እንዲፈጠር ማበረታታት፣ ያ የሚመጣበትን መንገድ encourage ማድረግ ነው። ከዛ በተረፈ እዛ ውጪ ሀገር ውስጥ የሚሰነጠቀው ስንጥቅ መነሻው እዚህ ያለው ገንዘብ ነው እውነቱን ለመናገር። ስለዚህ ያን ለዚህ ነው እኮ ያ ነገር ምንጩ መቆም አለበት፣ ምንጩ መቆም አለበት። ያን ስንጥቅ ሊፈጠር የሚችልበት የገንዘብ ልመና የሚለምኑ ሰዎች በመጀመሪያ ደረጃ የፋኖን አንድነት በተጻረረ መንገድ ከሆኑ በቃቸው ሊባሉ ይገባል። እነማን እንደሆኑም ህዝቡ ለህዝቡ መነገር አለበት ነው። ከዚህ በኋላ እነማን ናቸው እንዴ? አይሆንም። አየን እኮ ብዙ ጉድ እንዴ፣ አየን እኮ ብዙ ጉድ። አሁን ናሁሰናይ ፈጠሩት የተባለው የአዲስ አበባ ሁኔታ ብዙ ብዙ ነገር እየመጣ ነው። እኔ ያው መናገር አልፈልግም። ዞሮ ዞሮ ግን ያንንም እኮ የራሳቸው ባለቤት ነን ብለው ለመናገር የፈለጉ የፋኖ አደረጃጀቶች እና እዚህም ውጭ ሀገር ያሉ ሰዎች ያን ሁኔታ ለምን ሊጠቀሙበት እንደፈለጉ እኮ በግልጽ አሳይተዋል። እና ሄይ ይሄን ነገር በቸልታ በይሉንታ ምንተው ጉዳይ መሆን የለበትም። እኔ እንደው በሳምንት አንድ ቀን በሚደረግ በእኔና ባንተ ሳይሆን ብዙ ሰዎች ይሄንን ነገር ድምጻቸውን ማሰማት አለባቸው ብዬ ነው ማምነው። ከእኔም ውጭ እኔ በግል እዚህ ባለሁበትም ከተማ ውስጥ አንዳንድ ሰዎች ሳገኛቸው እናዳምጣለን የምትናገረውን ብለው አንዳንድ ምልህ controversial የሆነ ነገር ብዙ ጊዜ ስለማወራ ያን ነገር አድንቀው የሚነግሩ ሰዎች አሉ ሲያገኙ ማለት ነው። ያ ብቻ በቂ አይደለም እና ከኔም በላይ ብዙ ሰው ይሄን ነገር ማንሳት አለበት። እና እኔ ቀደም ብዬ እንደተናገርኩት ዝም ብዬ አይደለም ገምግሜ የምናገረው፣ መረጃ ሳይኖረኝም አይደለም። መረጃዎች አሉኝ፣ ትግሉን ስለምከታተል ተናገርኩ ደጋግሜ። ከዛ በላይ ማወቅ የሚፈልግ ሰው የሚያውቁ ሰዎችን ይጠይቅ፣ ወይም እኔን ይጠይቅ ከፈለገ ምንድነህና ነው አንተ ብሎ። እና እኔ ዝም ብዬ አይደለም የምናገረው፣ ትግሉ አይበላሽ አይበላሽ። እና ይሄ አሁን የተፈጠረው መሰነጣጠቅ እኔ በጣም ነው ያበሳጨኝ። ደግሞ ሌሎቹ ስንጠብቅ፣ ጎንደርን ስንጠብቅ፣ ተፈጠረ የተባለው ነገር ስንጥቅ ተደፍኖ አንድ ሆነው ይመጣሉ ብለን እነሱም እያደረግን ነው ብለውን እነሱም በተስፋ ስንጠብቅ ቀድመው ወሎዎች አበሰሩልን፣ እግዚአብሔር ይስጣቸው እግዚአብሔር ያክብራቸው ብለን ስናመሰግን፣ ሸዋም አብዛኛውን ነገር ሰርተው 80% ወደ አንድ መጥቶ እስቲ ሌሎቹም ይመጡ ይሆናል ብለን ስንጠብቅ
እንደው ሻለቃ ይቅርታ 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 ሻለቃ፣ ምናልባት ላቋርጥ ሳይሆን የጎጃሙ መሰንጠቅ በሚባል ደረጃ አይደለም። እነሱ ወሬው ተሰነጠቁ እንዲባል አንገት ለማስደፋት የተደረገ ሙከራ ነው። ያን ያደረጉት የአማራ ሕዝብን ለመጥቀም ነው የሚለው ሕሊና ያለው ሰው ሁሉ ሊመዝነው የሚገባ ይሄ ግልጽ የአማራ ጠላትነት እንደሆነ፣ እነዚህ ነጋዴዎች ግን አላማቸው ፍላጎታቸው ለአማራ ሕዝብ ሳይሆን አማራ እየተጨፈጨፈ እያለቀሰ ደረት እየደቁ ኪሳቸውን መሙላት እንደሆነ በግልጽ ያሳየ እርምጃ ነው። እንግዲህ እንደው
አቶ ሀብታሙ ትንሽ ነገር አድጎ በኋላ ችግር ውስጥ የሚከትህ ያወቅነውን ነገር ካላሳወቅን ስንቱ ህዝብ ነው ይሄን ትግል ስራ እየሰራ ሌላ ነገር ላይ ሆኖ ባገኛት አጋጣሚ ብቻ consume የሚያደርጋቸው ሚዲያዎች ደግሞ የተወሰኑ ሚዲያዎች የሆነ ሰው እኮ እኔ እናንተ የምናውቀውን መረጃ የሌለው ሰው የሚሰማቸውን ነው የሚከተለው። እስካሁን የሚያየነው እሱን ነው። እና እንደዛ እንዳይሆን ተሰነጠቀ ማለት ሳይሆን እርግጠኛ ነኝ፣ ቅድም ተናግሬያለሁ እኮ ጎጃም ውስጥ ያን ቀዳዳ ይፈጥራሉ ብዬ በእርግጠኝነት መናገር እችላለሁኝ። ይሄን ነገር እልባት ይሰጡታል፣ በሆነ መንገድ እልባት ይሰጡታል። ግን እልባት እንዲሰጡት ደግሞ መናገር ቸላ ካልነው ምንም አያመጣም፣ ዝም ብሎ ሙከራ ነው፣ ባዶ ሙከራ ነው ብለን ካለፍነው ግን ሊያድግ ይችላል ወደ ሌላ ነገር መምጣቱ በራሱ ትልቅ ድፍረት ነው በዚህ ሰዓት፣ ትልቅም ደግሞ ሳንቃራ ነው እና ይህን ቀላል አድርገን ማየት የለብንም። ማስረሻ እኮ እንዳልኩ ነው፣ በትግሉ የምናውቀው ልጅ ነው፣ የምናከብረው ልጅ ነው፣ አብሮ የነበረ ልጅ ነው ከምናውቃቸው ታጋዮች ጋር።
ዛሬም በውስጣቸው የሆነውን ነገር እኛ መናገር የለብንም። እኛ የምናውቀውንም የሰማነውን ምንም እሱ አስፈላጊ አይደለም። ግን በዚህ ሁኔታ ላይ ግን ሌላ ነገር ጎጃም ውስጥ ለማምጣት መሞከርና ያን የተጠናከረና ተስፋ የጣለበት ለሌሎቹም ምሳሌ የሆነ ጠንካራ አደረጃጀት ወደ መከፋፈል የሚወስድ ነገር በራሱ በወሬ ደረጃ መነገሩና መግለጫ እኮ ሰጡ። ከዚህ በላይ ምን አለ? መግለጫ ከሰጡ እኮ official ነው፣ የምንደብቀው ነገር አይደለም። አሁን እንዳልከው አሁን አንተ ያን ነገር ማራገብ አልፈለግክም። ያንተ ሚዲያ ያን ነገር ማራገብ ትክክለኛ አቋም ነው የወሰድከው። እንደኔ መግለጫውን አለማውጣትህ ወይም ምናልባትም እነሱ ጠይቀው ከሆነ ያን መስጠት አለብህ ብዬ እኔም አላምንም። ነገር ግን አንዴ ከወጣና እዚህም የሚቀበሉ አካሎች እነማን እንደሆኑ እስካወቅን ድረስ እረፉ ማለት አለብን። ፋኖዎችም ደግሞ ይሄ ቶሎ ፈጥነው ይሄንን ነገር መቅጨት እንዳለባቸው ማሳሰብ አለብን ለማለት ነው እንጂ ነገሩን በስንጥቅ ደረጃ ትግሉን በሚጎዳ ደረጃ ጎጃም ውስጥ ይፈታል ብዬ አላስብም። እነዛማ ያንን ያለፉ ናቸው። ግን በራሱ በወሬው መምጣቱ በራሱ ግን ሌሎቹ ስንጠብቅ ማለት እኮ ነው። ሌሎቹ ችግር አለባቸው ብለን የምናስባቸው አካባቢዎች ከነሱ የተሻለ የአንድነት ዜና ስንጠብቅ እንደገና ደግሞ ችግሩን አልፈነዋል ብለን ባሰብንበት ቦታ ላይ እንደዚህ አይነት ነገር ራሱ አሻግሮ መወርወር አይ ይሄ የጤና አይደለም። የጤና ስላልሆነ ይሄንን የሚሞክሩ ሰዎች ያቁሙ መባል አለበት። ያለ ምንም ይሉንታ ያለ ምንለው በቃል ብቻ አይደለም፣ ታጋዮችን በትግላቸው ማቆም አለባቸው እንዲህ አይነት ነገር፣ ምክንያቱም ትልቅ መሰናክል ስለሆነ ይሄ ከባድ ነው ለማለት ነው።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ የተባለው ዋናው እንደ ኳስ ሜዳ ቲፎዞ ነው ወይ መቆጠር ያለበት? ከዚህ ቀደም እንግዲህ አንዳንዶችም ብለዋልና ልክ ፖለቲካ እንደ ኳስ ሜዳ ቲፎዞ የአርሴናልና ማንቸስተር ደጋፊ ነገር አድርጎ ነገሩን አቃሎ የማየትና የከሌን ቡድን ደግፋለሁ የከሌን ቡድን ደግፋለሁ የሚባል ነው ወይ? አማራ ይሄ ትግል ካልተሳካለት፣ ይሄ እንቅስቃሴ ካልተሳካለት አብይ አህመድ ባለፈው 5 ዓመታት የተናገረውን ነገር ሁሉ ነው የሚያደርገው። እጨፈጭፋለሁ ብሏል፣ እየጨፈጨፈ ነው። የእኛን ስልጣን ከተመኛችሁ 100,000 የሚሆን ይጨፈጨፋል ብሎ ገና ስልጣን ላይ በወጣ ማግስት ሙሴ እየተባለ እየተሞገሰ በነበረበት ሰዓት ያለምንም ነገር ተነስቶ ፓርላማ ላይ የተናገረ ሰው ነው። ከዛ በኋላ ባለፉት 6 ዓመታት ኢትዮጵያ ውስጥ ምንድነው የተደረገው ብሎ ማየት ይቻላል። ወለጋ ላይ የተናገረው ነገር ከዚህ ቀደም ደጋግመን ስንል እንደነበረው አብይ አህመድና የአብይ አህመድ ጓደኞች ጭምር ፕሮጀክት እንደሆነ አማራን መጨፍጨፍ፣ አማራን እረፍት መንሳት በኦነግ ሸኔ ስም ይባል፣ በኦነግ ስም ይባል፣ በኦሮሚያ ልዩ ኃይል ስም ይባል፣ መከላከያ በሚለው በሱ ስልጣን አስጠባቂ ስም ይባል፣ ይሄ ሁሉ ጭፍጨፋ ዓላማው ተጠቃሎ አንድ ላይ የመጣ እንደነበር ይሄንን በመረዳት ብርጋዴር ጀነራል አሳምነው ጽጌ በጊዜው የዛሬ 5 ዓመት ከነበረው አደጋ በላይ ነው አማራ የመጣብህ አንድ ሁን በማለት ያቀረቡት ጥሪ አለ። ትንንሽ የፖለቲካ አጀንዳ አለን በሚል እንዲህ አይነት ክፍፍል ለመፍጠር ሲሞከር እንዲህ አይነት ግልጽ የወጣ ለአማራ ሕዝብ ጠላትነት ይሄ ትግል ዳር እንዳይደርስ ፋኖ እርስ በርሱ እንዲጓተት ትንንሽ አጀንዳዎች እየተሰጠ የአማራ ሕዝብ እንደገና ሌላ መከራ እንዲወርድበት ሁኔታዎች እየተመቻቸ ይሄንን ነገር በቃ ከማለት ይልቅ እንደ ኳስ ሜዳ ቲፎዞ የከሌ ደጋፊ ነኝ የከሌ ደጋፊ ነኝ የሚለው ኃይል ራሱ ሊያፍር አይገባም ወይ? ከዚህ በላይ ምንድን ነው የምንጠብቀው? ህሊና ያለው ሰው አባቶቻችን ይላሉ ጨውና እንትን አጣጥሞ በርበሬ አጣጥሞ የበላ ሰው ደህና ነው ይባላል። በዚህ ደረጃ መገንዘብ ያቅታል ወይ? የአማራ ህዝብ ምንድን ነው የሚጠብቀው እንዴ? በተለይ ደጋፊው ነው አሁን ያስቸገረው እኮ። እነዚህ ሰዎች የሚደግፋቸው የእነሱን አጀንዳ የሚያላምጥ ልክ እንደው እንደ ቡድን ፍላጎት ግንቦት 7 ያመጣው በሽታ አለ። ያ በሽታ ዛሬ ድረስ የዘለቀበት ነው። እንደ አሜባ 10 ድርጅት ውስጥ ተበጣጥሰው ገብተዋል። እነሱ ናቸው እያመሱ ያሉ። ስለዚህ በቅንነት አማራ ቀና ብሎ እንዳይሄድ፣ የአማራ ትግል ዳር እንዳይደርስ እንዲህ አይነት ትብትብ አድርጎ ባለፈው 10 ወራት ያ እንቅስቃሴ በተጀመረበት ፍጥነት እንዳይሄድ ራሳቸውን የቀቡ ራሳቸውን ያነገሱ ወገኖች እኛ ካልነገስን እንግዲህ ባልበላውም ልድፈው አይነት ስትራቴጂ ነው እያየን ያለ ነው። ወይ እኛን አንግሱን፣ ያለበዛ ደግሞ ክፍፍል እየፈጠርን አጀንዳ እየሰጠን እንዲሁ ስትቆራቆስ ትኖራለህ ነው። ስለዚህ ራሱ ደጋፊው አይደለም ወይ የዚህ ምክንያቱ? ራሱ አማራ ነኝ የሚለው ኃይል በመንደር በቡድን በእንትን እየተከፋፈለ ግማሹ ሲፋቅ እንግዲህ ያው ምን እንደሆነ ወደፊት የምናየው ነው። አሁን ከዚህ በኋላ ይሄ ትግል እዚህ ጋር የማይቆም ከሆነ በየደረጃው እንቀጥላለን። ከዚህ በላይ የሚከበር የለም። ከአማራ ህዝብ በላይ የሚከበር ግለሰብም ድርጅትም የለም። መሬት ላይ ያለ ከሀገር ውጭም ከሀገር ውስጥም። ስለዚህ በዚህ ደረጃ አይደለም ወይ ሌላው ህዝብ መመልከት ያለበት?
ትክክል ነው አቶ ሀብታሙ፣ ምንም እኮ የሚያጠራጥር ነገር አይደለም ይሄ። አሁን ችግሩ በአብዛኛው እዚህ ነው ያለነው እኮ አለ። እዚህ ያሉ ሰዎች ግንዛቤ ችግር ነው ብዬ አላስብም። እኔ ምናልባትም ያየሁት ነገር አሁን ለምሳሌ ሰሞኑን የተከሰተውን ክስተት፣ የማስረሻን ሁኔታ፣ ጎጃም ውስጥ የተከሰተችዋን ነገር ለማስረግ የተሞከረውን ነገር ሳስበው ከጥቂት ወራት በፊት ወርቁ አይተነው አቶ ወርቁ ማስረሻን ስም ጠቅሶ በአጋጣሚ አንድ አካባቢ ሰዎች ናቸው እንደው ጥሩ ታጋይ ነው ምናምን የሚል ነገር አስተያየት ሰጠ ተብሎ ጎጠኞች ደግሞ በጎጥ በጎጃም በምናምን ሊከፍሉ ሞከሩ ተብሎ እኮ የሁለቱንም ስም ሲያጠለሹ የነበሩ ሰዎች ናቸው እና ሚዲያዎች ናቸው። ዛሬ ደግሞ አቶ አለቃ ማስረሻ አየር ኃይል እንዲህ የነበረ በዚህ ጊዜ እንዲህ ያደረገ እያለ የስብዕና ግንባታ እንደገና እየፈጠሩ እዛ አቋቋመ ብለው መግለጫ ሲያነቡ የምንሰማቸው ሰዎች እና ምንድነው motive ኣቸው ነው? እነዚህ ሰዎች ምንድነው ግንዛቤ እንዳልኩት የግንዛቤ ችግር አይመስለኝም። በፖለቲካ ውስጥ ብዙዎቹ የኖሩ ናቸው፣ ብዙዎቹ የበሰሉ ናቸው። ተሞክሮም በትግሉም ውስጥ በጣም ብዙ ተሞክሮ ያላቸው ናቸው። በትግሉም የተጋፈጡ ሰዎች ናቸው። መስዋዕትነትም የከፈሉ አሉበት። ነገር ግን በዚህ ሁኔታ ችን ነገር እንደው የያዘቻቸው ለምንድን ነው የሚለው ነገር እኔ comprehend ለማድረግ በጣም እየተቸገርኩ ያለሁት። እና አንዳንድ ሰዎች እኛም በምናገረው ነገር ላይ አንዳንዴ ፌስቡክ ላይ ትንሽ ነገር ስጽፍም በሚሰጡ ሰዎች ማውቃቸው response ላይ ምንድን ነው አላማቸው እነዚህ ሰዎች? አይ እኔ አብዛኛው ይሄ GoFundMe ና ይሄ የድርጅትና የአካባቢውን በለው የምናምን የተወሰነ የፋኖ አደረጃጀት ስም እየጠራን የሚደረግ ገንዘብ አሰባሰብ ነገር የፈጠረው፣ በዛ ደግሞ በብዙ ቦታ ላይ በዚህ በገንዘብ ስብስብ ውስጥ የነበሩ ሰዎች ነው የማየው። በዚህ በአማራ genocide፣ በ church፣ በቤተ ክርስቲያን፣ በኦርቶዶክስ church ተብሎ የተሰበሰበ በዛ ውስጥ ሁሉ የነበሩ ያ ሁሉ ገንዘብ ግን ተዋጦ ምን ብሎ መጨረሻ ላይ ደግሞ accountability ያልተነገረበት፣ ይሄ ሆኗል ያልተባለበት፣ መጨረሻ እርስ በርሳቸው ገሌ እንዲህ አድርጓል፣ ገሌ እንዲህ አድርጓል ተብሎ ተካሰው አንዱ ኮሚቴ ምናምን ማናገረው ብዙ ነገር አለ የምንሰማው አቶ ሀብታሙ በጣም። ምክንያቱም እንዲህ አይነት ነገሮችን በተናገር ቁጥር genuinely በንጹህነት ትግሉ እርዳታ ይፈልጋል እና ያን ለመርዳት የሚፈልጉ ሰዎችን እናሸሻለን እና ምናልባትም ትግሉ የሚያስፈልገውን ነገር እንዳያገኝ ይሆናል እያል እየሰማን የምናልፋቸው ነገሮች አሉ። እና እንዲህ አይነት እዛ ላይ በብዙ ቦታ ላይ ተዋናይ የሆኑ ሰዎች ናቸው ዛሬ እስክንድር ወይም ሞት ሚሉን። ይህን ነገር የእስክንድርን ሰው ስም ለማንሳት ብዙ ሰው በጣም ይቸገራል፣ በጣም ይሰቀጥተዋል። ምክንያቱም እውነት ነው። እስክንድር የከፈለው መስዋዕትነት ማንኛችንም አልከፈልንም። ያ ነገር ለእስክንድር በጣም ትልቅ ዋጋ የሚያሰጠው ታሪክ ስላለው የዛ ደግሞ ታሪክ ተጋሪዎች ነኝ እኔም ራሴ ማለት ነው። መጨረሻ ላይ አትላንታ ሲመጣ በዛን ጊዜ እዚህ በመጣበት ጊዜ አጋጣሚ እኔ እዚህ ያለው የአማራ ማህበር ሊቀመንበር ነበርኩኝ እና $43,000 ነው አዋጥተን ህዝብ ሰብስበን auction ራሳችን አድርገን ለትግሉ ይጠቅማል ብለን የሸኘ ነው። እና በዛ ደረጃ ሁለት ጊዜም ሲመጣ ሁለት ጊዜ airport ሄጄ ተቀብዬዋለሁ። ለማንም አድርጌ አላውቅም by the way በዚህ ትግል ውስጥ በግሌ እና እንደዛ ክብር የምንሰጠው ሰው ነው። ምንም እኮ አጠያቂ አይደለም እኮ። ግን ትግሉ ላይ አሁን ባለው የትግል እንቅስቃሴ ላይ ግን እኛ አይደለንም ስለሱ ምስክርነት የምንሰጠው። ምስክርን እኔም ባለፈውም 2 ሳምንት ተናግሬያለሁ፣ ልድገመው። የኔ መጽሐፍ ቅዱስ ነው ያልኩት። አራቱ አደረጃጀቶች በጎጃም፣ በጎንደር፣ በወሎ ያኔ አንድ አልሆኑም ነበረ፣ ግን ምሬ የነበረበት የምስራቅ አማራ ፋኖ አደረጃጀት፣ በሸዋ ደግሞ አዲስ የተቋቋመው 80% የሚሆነው የአማራ ፋኖ በሸዋ እዝ፣ እነዚህ ሰዎች አራቱም ከአራቱም ቦታና ጎጃም እዝ አንድ ላይ ሆነው የሰጡት መግለጫ አለ። የትግል ጠለፋ ሙከራ ነው፣ አደጋ ነው፣ የአስተሳሰብም ልዩነት አለብን እና ለአንድ ይህን ሁሉ አድርገን አንድ ለመሆን ሞክረን አቃተን፣ በቃ እዛም ያላችሁ አትረብሹን ባካችሁ ብለው በስም ሚዲያዎችን ሁሉ ጠርተው መግለጫ ሰጡ። ያ መግለጫ ታነበብከው፣ ቃል አቀባዩንም ጠየቅ። ከዛ በኋላ dispute አይ ውሸት ነው ያለ ሰው የለም፣ እውነት ስለሆነ። ስለዚህ እኛ ብያለሁ ያኔም እነሱ የሰጡትን መግለጫ ነው መጠቀም ያለብን እንጂ እስክንድር ማን ነው፣ የዛሬ አመት 2 አመት ምን ሰርቷል፣ ማስረሻ ማን ነው፣ ምን ሰርቷል፣ ምንድነው ታሪኩ፣ ምርምር ውስጥ ማስገባት አያስፈልግም። እዛ ያሉ ታጋዮች አብዛኞቹ አልሆነም ከፋፋይ ነገር ነው የመጣብን ካሉ አይ ካልሆነ ተውት ነው ማለት ያለብን እና እነሱን መከተል ነው ያለብን። ሌላ ምርምርም አያስፈልግም ነው ያልኩት። አሁንም ይሄንን ነው የምደግመው። እኔ ግለሰቦችን አይደለም የምናየው እኛ እንዴ ይሄ በጣም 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 ብዙ ዋጋ እኮ የተከፈለ እስካሁንም እንደው ባለው ድሉ ብቻ ሳይሆን መስዋዕትነቱ ራሱ ስንት እኮ ዝም ብሎ እኮ የመጣ አይደለም እኮ። በጣም እኮ በጣም በጣም ብዙ ጀግኖች እኮ ዋጋ ከፈሉበት በህይወት። በጣም ደግሞ ብዙ ንጹሃን አማራዎች እኮ ተጨፈጨፉበት ትግል ነው ይሄ። እና ይሄን ትግል በሚያመክን መንገድ የሚከፋፍል አጀንዳ ምንደግፍበት ምክንያት ምንድን ነው? እንዴ ጤነኞች ነን እንዴ? ምንም ምርምር እኮ አያስፈልገውም። ይሄ እነሱ የነገሩንን ብቻ መከተል ነው። እነሱ ብቻ እዛው ያሉ ታጋዮች የነገሩንን ነገር ከተከተል ከብዙ ስህተት እንድናለን። ምርምር አያስፈልገውም ይሄ። ምክንያቱም እኛ እዛ ቦታ አይደለንም፣ በቦታው አይደለም ያለነው። በቦታው ያሉት ይሄን መስዋዕትነት በቀጥታ የሚሳተፉ ሰዎች ናቸው ይሄን መግለጫ ያወጡት። በዚህ ላይ ዳውት ከሌለን ሌላ ምርምር አያስፈልገውም። በቃችሁ መባል በምንም አይነት ፈንድ ማድረግ አያስፈልግም። እንዲህ አይነት የከፋፋይ አደረጃጀቶችን እንዲህ አይነት ከፋፋይ አደረጃጀቶች የሚያደርጉበት ምክንያት አሁንም ሳይገባቸው ቀርቶ አይመስለኝም። ከዚህ በኋላ የሚቀጥሉበት ከሆነ የጥቅም ጉዳይ ነው የሚሆነው ማለት ነው። ሌላ ሌላ ጣጣ ውስጥ የሚያስገባ ነገር ውስጥ ነው የምንገባው፣ እስካሁን ድረስ ያልገባንበት ማለት ነው። ስለዚህ አርፎ መቀመጥ ነው፣ አርፎ መቀመጥ ነው ያለባቸው ከከፋፋይነት። ትግሉን እንተውላቸው ለነሱ፣ እየሞቱ ያሉት እነሱ ናቸው። ፖለቲካውም እየመሩት እነሱ ናቸው። እኛ ለነሱ ተወካይ ሆነን አይደለም እዚህ እየተናገርን ያለ ነው። እንደ አንድ አማራ፣ እንደ አንድ ትግሉን እንደሚደግፍ ሰው ግን ይህንን ኃላፊነት አለብን፣ የእነሱን ድምጽ የማስተጋባት ድምጽ። ምክንያቱም እንደማየው የእነሱ ድምጽ አሁን ተውጧል። ያ በሚዲያ monopoly፣ በሚዲያ አደረጃጀት በብዙ ቦታ የያዙ ሰዎች ከዚህ በተጻራሪ ነው ያሉት። አሁን ያሉት ከዚህ በተጻራሪ ነው። Unfortunately ማረፍ አለባቸው። ያ ሚዲያ monopoly ይሰበራል፣ ስራቸው ይጥላቸዋል ካላረፉ። እና ይሄን ለማገልገል ከሆነ ሚዲያ የከፈቱት እና ለራሳቸው አገልግሎት ከሆነ በዚህ መንገድ በመከፋፈል ቢቀርባቸው ነው የሚሻለው። አይጠቅምም፣ ለእነሱም አይጠቅምም፣ አላማውም አይሳካም። ምክንያቱም ትክክለኛ መንገድ አይደለም እየሄዱ ያሉት፣ ትግሉን አይጠቅምም ይሄ። እና ያ በቃ መባል አለበት። እኔ ምንም እኮ በጣም ጭካኔ በተሞላበት ሁኔታ ነው ይሄን ነገር የምናገረው። ሰዎቹን intimidate ለማድረግ ሌላ ዓላማ ኑሮኝ ምናምን አይደለም። ባየኋቸው በገመገምኳቸው ሁኔታ ግን በጣም አዝኛለሁ። እና እኔ እንደ አንድ ሰው ነው የምናገረው። እንደ አንድ ሰው ስናገር ግን serious ነገር ነው የምናገረው። እና ይሄ ነገር ድምፁ ከዚህ ሚዲያም ባለፈ መጉላትና መውጣት አለበት። ምናልባትም ፋኖዎችም ቢሆኑ እንግዲህ ከዚህ በኋላ ምናልባት አንድ መግለጫ መስጠት ሊኖርባቸው ይገባ ይሆናል። በዚህ ጉዳይ ላይ ገምግመው አንድ ጥርት ያለ መግለጫ ለተወናበደው ሰው፣ ያኔ አልተወናበድኩም፣ ግልጽ ነኝ። ለተወናበደው ሰው ግን መልስ ሊሆን የሚችልና እንደዚህ አይ የራሳችን አስተሳሰብ አድርገው የሚወስዱ ሰዎች ካሉ መልስ እንዲሆን ፋኖዎች የጎጃምም የጎንደርም በዚህ መስመር ላይ ያሉ፣ ወሎ አንድ መጥተዋል፣ ሸዋ አብዛኛው አንድ የሆነው አንድ ላይ ተመሳሳይ መግለጫ አሁን የመጀመሪያው መግለጫ ከሰጡ መቼ ነው? መጋቢት 9 2016 የሰጡት የመጀመሪያው መግለጫ። እንግዲህ አሁን መጋቢት፣ ሚያዝያ፣ ግንቦት ሁለተኛ ወሩ ነው እና ከዚህ በኋላ እንደገና ምናልባትም refreshed የሆነ አጭር መግለጫ ብዙ እንትን ቢሉ ለህዝቡ ቢሰጡ፣ ቢችሉም ደግሞ ወደ ሚዲያ ወጥተው ነገሩን ቢገልጹ የሰውን ብዥታ ያጸዳዋል ብዬ አስባለሁ። ዝም ማለት ግን ማፈን ግን አደጋ አለው። ትንሿ ነገር ታድጋለች፣ ትንሿ ነገር ታድጋለች እና ለዛ እድል እንዳንሰጥ ያስፈልጋል። ጊዜ ለመስጠት ያለብን ለዛ ነው። ይሄን ነው የምለው አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ ሌሎች ጉዳዮችን ወደፊት በሌሎች ወቅታዊ ጉዳዮች እንወያያለን። እንደተባለው ነው እንግዲህ ከአማራ ሕዝብ በላይ የሚታይ፣ ከአማራ ሕዝብ በላይ ዋጋ የሚሰጠው ይሄ እየሞተ ያለ፣ ሞት የተፈረደበትና ተጨማሪ ጭፍጨፋ የታወጀበት ሕዝብ ጉዳይ ነው ቅድሚያ ሊሰጠው የሚገባው እንጂ ከዚህ መለስ ያለ ከሌ እንቶኔ እንቶኒት የሚባል ነገር የለም። ያንን አውቆ ሁሉም ልኩን መያዝ አለበት። ከዛ ልክ የማይሆን ከሆነ እንግዲህ የሚመጣውን አሉባልታና ስም ማጥፋት እየተቀበሉ እውነት እውነቱን እየተነጋገሩ የሚቻለውን አስተዋጽኦ ማድረግ ቀላል ነገር አይደለም። ለሰጠህን ጊዜ ማብራሪያ ከልብ ነው የማመሰግነው። መልካም ጊዜ ይሁንልህ።
በጣም አመሰግናለሁ አቶ ሀብታሙ። እናንተም በርቱ፣ እንበርታ።
Hope እንግዲህ ይህ ችግር ተቀርፎ አንድ ቀን ሁላችንም እስቲ በዚህ በትግሉ የምንረካበት ሁኔታ ይፈጥራል ብዬ አስባለሁ። በጣም አመሰግናለሁ።
ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቀን።
አሜን። ላንተም አድማጮቻችንም እንደዚሁ አመሰግናለሁ።
አሜን። አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።